ይህ መልእክት በኢኩዌብ ሚዲያ እየተዘጋጀ የሚቀርብ የመጽሐፍ ቅዱስ ትምህርት ነው።
በኢኪዩብ ሚዲያ እየተዘጋጁ የሚተላለፉ ሌሎች ተጨማሪ መልእክቶችን ለመከታተል www.equipemedia.com የተሰኘውን ዌብሳይታችንን ይጎብኙ።
ከዚህ በተጨማሪ ኢኩዌብ ሚዲያ የተሰኘውን የዩቲዩብ ቻናላችንን subscribe በማድረግ አገልግሎቶቻችንን ማግኘት ይችላሉ።
ጥያቄዎችና አስተያየቶች ሲኖረው ደግሞ በፌስቡክ ገጻችንና ስክሪኑ ላይ በተዘረዘሩ ተጨማሪ አድራሻዎች ሊያገኙን ይችላሉ። መልካም ጊዜ።
የማቴዎስ ወንጌል ምዕራፍ 26 ከቁጥር 17 እስከ 29 በአዲስ ኪዳን ገጽ 26 ላይ ይገኛል። በቂጣው በዓል በመጀመሪያ ቀን ደቀ መዛሙርቱ ወደ ኢየሱስ ቀርበው ፋሲካን ትበላ ዘንድ ወዴት ልናሰናዳልህ ትወዳለህ አሉት። እርሱም ወደ ከተማ ከእገሌ ዘንድ ሄዳችሁ መምህር ጊዜ ቀርቧል፣ ከደቀ መዛሙርቴ ጋር ከአንተ ዘንድ ፋሲካን አደርጋለሁ ይላል በሉት አለ። ደቀ መዛሙርቱም ኢየሱስ እንዳዘዛቸው አደረጉ፣ ፋሲካንም አሰናዱ። በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ። ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል አለ። እጅግም አዝነው እያንዳንዱ ጌታ ሆይ እኔ ሆንን ይሉት ጀመር። እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ወዮለት! ያ ሰው ባልተወለደ ይሻለው ነበር። አሳልፎ የሚሰጠው ይሁዳም መልሶ መምህር ሆይ እኔ ሆንን አለ። አንተ አልክ አለው። ሲበሉም ኢየሱስ እንጀራን አንስቶ ባረከ፣ ቆርሶም ለደቀ መዛሙርቱ ሰጠና እንካችሁ ብሉ፣ ይህ ሥጋዬ ነው አለ። ጽዋንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁ ከእርሱ ጠጡ። ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው። ነገር ግን እላችኋለሁ በአባቴ መንግሥት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት ቀን ድረስ ከዛሬ ጀምሮ አልጠጣውም። ይህ የእግዚአብሔር ቃል ነው።
እንጸልይ። እግዚአብሔር አባት ሆይ፣ በክርስቶስ ለእኛ የገለጥከው ፍቅር በቃል የሚገለጥ አይደለም። እንዲሁ በስብከት በ lecture ም የሚገባ አይደለም። የእግዚአብሔር ፍቅር በመንፈስ ቅዱስ በልባችን ስለፈሰሰ ተስፋው አያሳፍርም ተብሎ እንደተጻፈ መንፈስ ቅዱስ በልባችን እንዲያፈስልን እንጸልያለን። ጌታ ሆይ፣ ከመታወቅ በላይ ነው ፍቅርህ፣ ከቃላት በላይ ነው ጌታ እግዚአብሔር ሆይ። ሌላ ቃል ስለሌለ ነው መውደድ ፍቅር እያለን የምንጠራው እንጂ ጌታ እግዚአብሔር ሆይ አይነጻጸርም፣ አይወዳደርም። እንደዚህ ነው አይባልም። የቀመሰ ነው የሚያውቀው። ጌታ ኢየሱስ ሆይ፣ በተደላደለ በማይናወጥ ዘላለማዊ በሆነ ፍቅር ራስህን እስከ መስጠት ድረስ ስለወደድከን እናመሰግንሃለን። ዛሬ ምሽት ይህንኑ ፍቅርህን በመንፈስ ቅዱስ እንደገና እንድታበራልን፣ refresh እንድታደርገው በመንፈሳችን ውስጥ እንጸልያለን። ጌታ ሆይ፣ ይህን ማድረግ የምትችለው አንተ ነህና መንፈስ ቅዱስ እንጋብዝሃለን እንድትመጣ፣ ቃልህን እንድታበራልን፣ ወደ ውስጣችን እንድታዋህደው፣ ለእኔ የምናገርበት አቅም እንድትሰጠኝ፣ ለሕዝብ የሚያስተውል ልብ እንድትሰጥ እንጸልያለን። እዚህ ያለነውን ብቻ ሳይሆን ኦንላይን አብረውን ያሉትን ሁሉ ጌታ እግዚአብሔር ሆይ በመንፈስ በቃልህ እንድታገኝ እንጸልያለን። እንደዘመርነው ነው ጌታ ሆይ፣ ፍቅርህ ምንም መግለጫ ቃል የለውም። በዘላለም ፍቅር ራስህን እስከ መስጠት ድረስ ነው የወደድከን። የምንኖረው ኑሮ ጌታ እግዚአብሔር ሆይ ውለታ ለመክፈል ሳይሆን ምላሽ ለመስጠት ነው። የፍቅር ምላሽ ነው እንጂ የአንተ ውለታ በምንም አይከፈልም። ጌታ ኢየሱስ ሆይ እናመሰግንሃለን። We're so grateful ጌታ ሆይ፣ በጣም ስለምትወደን፣ በጣም ስለምትወደን እናመሰግንሃለን። So much, so much ስለምትወደን ጌታ ሆይ ክብር ላንተ ይሁን። ተመስገን። ያግኘን፣ ቃልህ ያግኘን ጌታ ሆይ። መማረክ ያለበትን እንዲማርክ፣ መንበርከክ ያለብንን እንዲያንበረክክ፣ መሸነፍ ያለብንን እንዲያሸንፍ ጌታ ሆይ፣ እልከኝነታችንን ከውስጥ እንዲያወጣው፣ የተሰበረ ልብ እንዲሰጠን ጌታ ሆይ፣ ባለፈው ሳምንት እንደተማርነው ጌታ እግዚአብሔር ሆይ የአልባስጥሮስ ብልቃጣችንን ጠርሙሳችንን የሚያሰብር ጌታ ሆይ ጉልበት እግዚአብሔር ሆይ እንዲሆነን እንጸልያለን። እናመሰግንሃለን በጌታ በኢየሱስ ክርስቶስ ስም አሜን፣ አሜን። ማቴዎስ 26 ከቁጥር 17 እስከ ቁጥር 30 ድረስ ነው። እስከ ቁጥር 29 ድረስ ነው ያነበብነው። አሁን ግን እስከ ቁጥር 30 ድረስ ያለውን I think cover ብናደርገው አንድ ላይ ይመስለኛል። ቁጥር 30 ላይ መዝሙርም ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። Then shift ያደርጋል፣ ጂኦግራፊውም shift ያደርጋል፣ ታሪኩም shift ያደርጋል። እስከ እሱ ድረስ ያለውን ለማየት እንሞክራለን። የመጨረሻው እራት ነው፣ የተለመደ ነው። እሱን ነው ዛሬ ለማየት የምንሞክረው እግዚአብሔር በሚሰጠን ጸጋ ማለት ነው። ምዕራፍ 26 ከቁጥር 17 እስከ 30። ራሳችሁን አንዳንድ ጊዜ ታዝባችሁ እንደሆነ በጣም በተደጋጋሚ የምናደርጋቸውን ነገሮች ቶሎ እንለምዳቸዋለን። መጀመሪያ ያስገርሙን የነበሩ ቀስ እያሉ አያስገርሙንም እና መገረማችንን እናቆማለን እና ሳናስበው ሁሉ እናደርጋቸዋለን። እና አንዳንድ ዝም ብላችሁ ወደኋላ አንዳንድ ነገር ለምሳሌ አንዳንድ skill የተማራችሁበትን ጊዜ ትዝ ይላችሁ እንደሆነ ወይ type ማድረግ ይሆናል። I don't know፣ እኔ እስካሁን ድረስ አልችልም፣ ሞክሬ እምቢ ስላለኝ ተውኩት። ወይ የሆነ ነገር ብቻ መማር የምትፈልጉትን skill ወይ መንዳት ይሆናል፣ መኪና መንዳት ይሆናል፣ ወይ የሆነ ነገር እና መጀመሪያ ላይ በጣም ያስገርም ነበር። መጀመሪያ ላይ ስናደርገው በጣም ያስገርማል፣ በጣም ያስደንቃል። እያሰብን ነው የምናደርገው እና እየተደነቅን ነው የምናደርገው። መኪናው ሄደ እና በቃ ነዳሁት በጣም እንገርማለን እና የምናደርገው እናውቃለን። ድሮ አሁንም ድረስ አለ ማርሽ ምናምን ስንቀይር እናስተውለና ከሆነ ቦታ ተነስተን የሆነ ቦታ እስከምንደርስ ድረስ የምናደርገው ነገር ሁሉ ያስደንቀናል። በጣም meaningful ነው። በጣም እንገረማለን፣ እንደነቃለን። ከዛ ጊዜ እየሄደ ሲሄድ አይታችሁት እንደሆነ የምናደርገውን እንዴት እንዳደረግነውም አናስታውስም። የሆነ ቦታ ተነስተን የሆነ ቦታ እንደርሳለን እንጂ ምን እንዳረኩ በመሃል ትዝ አይለኝም። በቃ መገረም አቆመ ማለት ነው። መደነቅ አቆመ፣ ማሰብ አቆመ፣ ማሰላሰል አቆመ። ሌሎችም skill ኦች እንደዛ ናቸው። እናረጋቸዋለን፣ ግን እንዴት እንዳረግናቸው መገረማችንም መደነቃችንም አቆሟል። ለምደነዋል ማለት ነው። ከነኚህ ነገሮች መካከል አንዱ ነው የዛሬው ታሪክ። በጣም በተደጋጋሚ ስለምናደርገው በሁሉም አብያተ ክርስቲያናት ይደረጋል። በምስራቃውያኑም፣ ምዕራባውያኑም፣ ኦርቶዶክሳውያኑም፣ ካቶሊካውያኑም፣ ፕሮቴስታንታውያኑም አለ። ስርዓት ነው። በተደጋጋሚ ነው የምናደርገው። አንዳንድ ቦታ በየሳምንቱ ይሆናል። አንዳንድ ቦታ እንደኛ አይነት ቤተክርስቲያን በየወሩ ይሆናል። እንደየጊዜው ይደረጋል። አንዳንድ ቦታ ለተለዩ ሰዎች ነው የሚደረገውና communion ማለት የጌታ እራት ማለት ቅዱስ ቁርባን ማለት ነው። ዛሬ የምንማረው ቅዱስ ቁርባን ማለት፣ ቁርባን ማለት መቅረብ ማለት ነው። በግዕዝ ቅዱስ መቅረብ ማለት ነው። ቅዱስ ቁርባን፣ የጌታ እራት፣ የጌታ ማዕድ እነኚህ የመሳሰሉ ነገሮች ስም አለው። Last Supper፣ የመጨረሻው እራት፣ እሱ ነው የምንመለከተውና አንዳንድ ጊዜ ዛሬም ሲነበብ እንደሰማችሁት በጣም ምንም እያገላበጥን በየጊዜው የምናነበው ስለሆነ፣ በየጊዜውም የምንወስደው ስርዓት ስለሆነ አንዳንድ ጊዜ አናስበውም the significance። እና እግዚአብሔር ዛሬ ቢረዳን ከዚህ ሃይማኖታዊ ከማያስበውና ከማይገረመው መንፈስ እግዚአብሔር እንዲያወጣን፣ ምክንያቱም ይሄ ሕያው የሆነ ነገር ስለሆነ ከእርሱ እንዲያወጣን ነው። የጌታ እራት እሱ ስለሆነ ማለት ነው። ይሄ ክፍል የጌታ እራት፣ ቅዱስ ቁርባን፣ የመጨረሻው እራት የምንለው መጀመሪያው ነው። ይሄ የመጀመሪያው ይሄ ነው። So ስርዓት አልነበረም። ጌታችን የተገኘበት ነው። ራሱ ነው ኢንስቲትዩት ያደረገው እና የመጀመሪያው ጅማሬ ይሄ ነው። ጌታ ኢየሱስ last week ጀምሮ እንዳየነው ጌታ ኢየሱስ ወደ መስቀሉ በጣም እየተጠጋ ያለበት ቀን ነው። ሐሙስ ዕለት ነው። ይሄ አርብ ነው ጌታችን የተሰቀለው። ተጠግቷል፣ ተጠግቷል፣ በጣም ተጠግቷል። እና እኔ በጣም እገረማለሁ። እየተጠጋ ግን እየሰራ ነው የሚጠጋው። በጣም ያስገርመኛል። መደናገጥ የለው፣ መፍራት የለው። Of course ጌተሰማኔን እናየዋለን በሚመጡት ቀናት። ግን it's like still መስቀሉ ተገልጦ ነው የምታዩት። Still አምልኮን ይቀበላል። Last week እንዳየነው የጌታን ማዕድ የጌታን እራት እንደዚህ administer አድርጓል። ከዚህ በኋላም የደከሙትን ያበረታል፣ ያጽናናል፣ ደቀ መዛሙርቱን ያበረታታል። ወደ መስቀሉ የመስቀሉን ፍቅር እየገለጠ ነው የተጠጋውና የመስቀሉ ፍቅር መግለጫ አንዱ ከደቀ መዛሙርቱ ጋር የወሰደው የመጨረሻው እራት ነው።
እሱን ለማየት እንሞክራለን። ትርጉሙን ለማየት እንሞክራለን። Significance ኡን ለማየት እንሞክራለን። ባዶ ስርዓት ስላይደለ ማለት ነው። ባዶ ስርዓት ሳይሆን በጣም significant የሆነ ነገር ስለሆነ እሱን ለማየት እንሞክራለን። ስለ መስቀሉ ነው። ስለ ኢየሱስ ነው። ሌላ የለውም። ስለ ኢየሱስ ነው። ስለ መስቀሉ ነው። ባዶ ስርዓት አይደለም። ስለ ክርስቶስና ስለ መስቀሉ የሚናገረውን ለማየት እንሞክራለን። ከወዲሁ ስንጀምር ተጓዳኝ ምንባቦችን ከፈለጋችሁ፣ በሌሎቹ ወንጌላት ያሉትን ተጓዳኝ ምንባቦች ከፈለጋችሁ፣ እነኝህ parallel readings ማለት ነው። ከፈለጋችሁ ማርቆስ 14 ላይ ያለ ለምሳሌ ይሄው ማለት ነው። አንዳንዶቹን ትንሽ ለመጥቀስ እንሞክራለን። ትንሽ ትንሽ አንዳንድ ነገር ስለ አንዱ ያየውን ገጽታ ሌላኛው ደግሞ ስላልጨመረው ትንሽ ትንሽ ለማጋባት እንሞክራለን። አብረን ለማየት እንሞክራለን። እና ማርቆስ 14 ላይ ያለላችሁ ቁጥር 12 እስከ 26 ላይ፣ ሉቃስ 27ኛው ምዕራፍ ላይ አለ። ሉቃስ 27 7 እስከ 10 ላይ የማቴዎስ፣ ማርቆስ እና ሉቃስ የራቱን ዝርዝር ነው የጻፉት። በዚህ የመጨረሻ እራት፣ በዚህ የጌታ እራት ቀን፣ በዚህ ceremony ቀን፣ በዚህ የጌታ ማዕድ ቀን ምን እንደተካሄደ የራቱን ስርዓት በዝርዝር የጻፉት እነኚህ ሶስቱ ናቸው። ተመሳሳዮቹ ማለት ነው። Synoptics የምንላቸው በአብዛኛው ተቀራራቢ ነገር ነው ያላቸው። ዮሐንስ ያተኮረው የራቱ ዝርዝር ላይ ሳይሆን በራቱ ላይ ጌታ ኢየሱስ ያደረገውን ሌላ ነገር ነው። ሌላ ተጨማሪ ነገር ነው። እግራቸውን አጥቦ ነበር እና ሶስቱ ወንጌል ጸሐፍት እራቱ ላይ ነው ያተኮሩት። ዮሐንስ ደግሞ በዚያ እራት ላይ ጌታችን ደቀ መዛሙርቱን እግራቸውን ማጠቡን፣ ትህትናውን ዮሐንስ 13 21 እስከ 30 ድረስ እሱን አትኩሮ ይጽፋል። እነኚህ parallel passage ናቸው። ይሄንን ስርዓት፣ ይሄንን ጌታ ኢየሱስ ኢንስቲትዩት ያደረገውን ሕያው የሆነ ስርዓት የሚተነትኑ ምዕራፎች ናቸው። በሐዋርያት መልእክት ውስጥ ደግሞ በተደጋጋሚ የጌታ እራት ስንወስድ እንደምታውቁት በጳውሎስ መልእክት ውስጥ ደግሞ በአንደኛ ቆሮንቶስ ምዕራፍ 11 ላይ ተተንትኖ ታገኙታላችሁ። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 እነኚህ የመሳሰሉት ላይ ደግሞ ጳውሎስ የወንጌላቱን ታሪክ ይወስድና ያብራራላቸዋል። ቤተ ክርስቲያን ቀጥላው ነበር እና ጌታ ኢየሱስ ምን እንዳረገ፣ እንዴት እንደተከናወነ እሱን አንስቶ የሚጽፍባቸው parallel passage ናቸው እነኚህ ማለት ነው። የተወሰኑ ነገሮች እንድናይ አስባለሁ ዛሬ ማታ ስለ መጨረሻው እራት። የመጀመሪያው ዝግጅቱን ነው። ዝግጅቱን ተመልከቱ። ቶሎ ቶሎ ብለን ዝግጅቱን ለማየት እንሞክራለን። ዝግጅቱ ምዕራፍ 26 ቁጥር 17 እስከ 19 ድረስ አለላችሁ። Preparation ማለት ነው። ሲዘጋጅ ማዕዱ ማለት ነው። የፋሲካ እራት ነው። እሱ እንዴት እንደተዘጋጀ፣ የቂጣ በዓል ይባላል፣ የፋሲካ እራት ይባላል። እሱ እንዴት እንደተዘጋጀ፣ ጌታ ኢየሱስ እንዴት እንዲዘጋጅ እንዳረገው ዝግጅቱን ለማየት እንሞክራለን። ቁጥር 17 ጀምሮ እስከ 19 ድረስ አለላችሁ። ቁጥር 17 ሲጀምር ይሄ የሆነው በቂጣው በዓል በመጀመሪያው ቀን ነው ይላል። So ፋሲካ የአይሁድ ፋሲካ ነው። የፋሲካ እራት ነው። ይሄ እራት የፋሲካ እራት ይባላል። ይሄ እራት ፋሲካው ይባላል። ይሄ ሰሞን የፋሲካና የቂጣ በዓል የሚከናወንበት ነው በአይሁድ። ከአይሁድ ትልልቅ በዓላት መካከል እነኚህ ሁለቱ በጣም ታዋቂ ናቸው፣ የማይቀሩ ናቸው። ትልልቅ በዓላት ናቸው። አብረው ያሉ ናቸው። አብረው ያሉ ናቸው። So የፋሲካው እራት፣ የፋሲካው በግ እራት የመጀመሪያው የቂጣው በዓል ነው። ከዛ የቂጣው በዓል እንደገና ለ7 ቀናት ይቀጥላል። So የአንድ ሳምንት ተከታታይ በዓላት ናቸው እነኚህ ሁለቱ በዓላት፣ የቂጣው በዓልና የፋሲካው እራት ማለት ነው። So የዚህ ቀን፣ በዚህ በቂጣው በዓል ቀን በመጀመሪያው ቀን ሳምንት ስለሚካሄድ የፋሲካውን እራት ነው የሚያሳየን ጌታ ኢየሱስ ከደቀ መዛሙርቱ ጋር የበላውን። ምንድን ነው የቂጣው በዓልና የፋሲካ እራት? Last week ትንሽ አንስተነዋል፣ ግን ዛሬ ትንሽ ተንተን ባለ ሁኔታ የፋሲካው እራት last week እንዳነሳነው ፋሲካ ትልቅ በዓል ነው። የቂጣው በዓልም ትልቅ በዓል ነው። ጎን ለጎን ናቸው፣ አንድ ላይ ናቸው። አንድ ላይ ነው እግዚአብሔር የሰጣቸው። So ትንሽ በትኩረት እንድትሰሙኝ በጣም ፈልጋለሁ። አንድ ላይ ነው እግዚአብሔር የሰጣቸው። እስራኤልን ከግብፅ የሚያወጣበት የመጨረሻው ምሽት ላይ ነው እግዚአብሔር ሁለቱን የሰጣቸው አከታትሎ። So if you like ቤታችሁን ገብታችሁ ትንሽ እንድታዩት፣ እዚህ ለማንበብ ጊዜ ስለማይኖረን ኦሪት ዘጸአት ምዕራፍ 12 ላይ አለላችሁ። Last week አንስተነዋል። ሁለቱም በዓላት መታሰቢያ ይሁን እንዳይቀር ለልጆቻችሁ የልጅ ልጆቻችሁ በየዓመቱ እንዲካሄድ እግዚአብሔር የሰጣቸው ናቸው። ምዕራፍ 12 ዘጸአት ከቁጥር 1 እስከ 23 the whole ከቁጥር 1 እስከ 23 የሚያትቱት ስለነኚህ በዓላት ናቸው። ፋሲካውና and then ደግሞ ተከትሎት አብሮት የሚከታተለው የቂጣው በዓል ማለት ነው። Specific ከፈለጋችሁ ምዕራፍ 12 ዘጸአት፣ ጥቅስ ስላበዛሁባችሁ ይቅርታ አልላችሁም። ቁጥር 1 እስከ 13 የፋሲካው በዓል ድንጋጌ ነው። ፋሲካው በዓል ድንጋጌ ነው። ትልቅ በዓል ነው ፋሲካ። Last week ለመመልከት ሞክረናል። ፋሲካ ቃሉ ራሱ አልፎ መሄድ ማለት ነው። እሱ ነው ኢንስቲትዩት ሲያደርገው እግዚአብሔር። ከቁጥር 1 እስከ 13 አለላችሁ ድንጋጌው ማለት ነው። ምንድን ነው ድንጋጌው? እግዚአብሔር መጣና፣ ይሄ ድጋሜ ነው፣ የ last week rewind ማለት ነው። Last week እንደምታስታውሱት እስራኤልን ከግብፅ የሚያወጣበት የመጨረሻው ምሽት ነው ይሄ። ፈርዖን አልለቅም ብሎ በጣም አስቸግሮ ነበር። የመጨረሻው መቅሰፍት ሊመጣ ነው። የመጨረሻው መቅሰፍት እግዚአብሔር የግብፅን በኩር የገደለበት ማለት ነው። ይሄ በጣም ግልጽ መሆን አለበት። ፈርዖን እምቢ አለ፣ ልቡን አደነደነ እና እግዚአብሔር እስራኤል በኩሬ ነው አለ። እስራኤል በኩሬ ነው፣ ማትለቅ ከሆነ በኩርን እመታለሁ አለ። So በኩሩን ሊመታ እግዚአብሔር ሲመጣ እስራኤልን ከዚህ ሞት ለመታደግ እና deliverance ኣቸውን ለማስጀመር፣ ነፃ ማውጣታቸውን ያስጀመረው እግዚአብሔር በደም ነው። በደም ከለላነት ነው ያወጣው እስራኤልን። ምን አድርጎ? ፋሲካን ደንግጎ። የፋሲካን በዓል ሲነግራቸው እግዚአብሔር ጠቦት፣ በግ ወይም ፍየል እያንዳንዱ ቤተሰብ ያደርግና ያርድና ያቀርብና and then ደሙ ይፈሳል። ደሙ በሚፈስበት ጊዜ በሂሶጵ ያረጉና በራቸው መቃን ላይ እንዲቀቡ ማለት ነው። በራቸው መቃን ላይ ይቀባል። And then ስጋው ደግሞ የተረፈው ይጠበስና ከመራራ ቅጠል ጋራና ያልቦካ የእርሾ ቂጣ፣ እርሾ የሌለበት ያልቦካ ቂጣ ጋር ይደረግና ይበላል ማለት ነው። ስጋው ይበላል ካልቦካ እርሾ ከተጋገረ ቂጣ ጋር፣ ደሙ በመቃናቸው ይቀባል ማለት ነው። ምን ነው the significance? Significance is ትርጓሜው ይሄ ነው። በቤት ውስጥ ነው የሚደረገው። በቤት ውስጥ ሆነው፣ በቤት ውስጥ ተከልለው፣ በደሙ ተዘግተው ማለት ነው። So ምንድነው the significance? በማልፍበት ጊዜ በኩርን እየመታ እግዚአብሔር በሚያልፍበት ጊዜ ደሙን ባየው ጊዜ አልፋለሁ ነው። That's why Passover የተባለው ፋሲካ። ፋሲካ ማለት pass over፣ so ሞት ያልፋል ማለት ነው። የእስራኤል deliverance፣ የእስራኤል ነፃ መውጣት ከምንድን ነው የጀመረው? ከደም። በደም ቃል ኪዳን ነው የጀመረው። በደም ዘግቶ ነው እግዚአብሔር ያስወጣቸው። So ምን አለ እግዚአብሔር? ይሄ ሁል ጊዜ አዲስ ዓመታችሁ ይሁን አቢብ፣ በዚህ አዲስ ዓመት ላይ የሚደረግ በዓል ይሁን ብሎ እግዚአብሔር ድንጋጌን ሰጣቸው። የመጀመሪያውን ፋሲካ ያከበሩት እዚያው ምዕራፍ 12 ዘጸአት ምዕራፍ 12 ቁጥር 21 እስከ 28 ላይ ነው። አደረጉ፣ ሞትም አለፋቸው ማለት ነው። ከዚያን ጊዜ ጀምሮ የሚከበር በዓል ነው። በጣም ትልቅ በዓል ነው የፋሲካ በዓል። እግዚአብሔር እስራኤልን ከግብፅ እንዴት እንዳወጣ የሚያስቡበት በዓል ነው። ሞት እንዴት እንዳለፋቸው፣ በደሙ ግድግዳነት እንዴት እንደወጡ የሚያሳይ በዓል ስለሆነ የቂጣ በዓል አብሮ ነው። የቂጣ በዓል አብሮ ነው። ከፈለጋችሁ የቂጣ በዓል ድንጋጌ ደግሞ ቁጥር 14 እስከ 20 ድረስ አለላችሁ። ዘጸአት ምዕራፍ 12 በጣም ተፈትኜ ነበር። ሌላ ዘጸአት እንዳልሰብካችሁ ብዬ ነው እንጂ በቃ አዲስ ኪዳን ነው በጣም። ዘጸአት ምዕራፍ 12 ቁጥር 14 እስከ 20 ላይ ደግሞ የቂጣ በዓል አከባበርን ይናገራል። ወገባችሁን ታጥቃችሁ ነው የሚበላው። እንዲያውም አይገርማችሁም? ልክ የቂጣ በዓል ሲበላ፣ የቂጣ በዓል ጊዜ ወገባችሁን ታጥቃችሁ ready ሆናችሁ ነው የሚበላው። ምንድን ነው? እርሾ የሌለበት በችኮላ ስለወጡ፣ ተቦክቶ ምናምን የተደረገ ሳይሆን እርሾ የሌለበት በችኮላ ስለወጡ፣ በችኮላ ብቻ ስለወጡ ሳይሆን፣ ወንድሞቼ እናቶቼ፣ በኋላ እመጣበታለሁ። በችኮላ ስለወጡ ብቻ ሳይሆን እርሾ፣ ስለ እርሾ እኔ ሳስተምራችሁ አይገርም? እርሾ አሁን አሁን እንኳን በሱቅ ምናምን ይገዛል። እንደዛ አልነበረም። እኛ ራሱ ደርሰንበታል። ከሰሞኑ ሊጥ ተቀንሶ ነገር ነው የሚቆየው። አሁን ዛሬ ሊጋገር ካለው ይቀነስና ይቆያል። የቆየው ለሚቀጥለው እርሾ ይሆናል። So እርሾ ማዘጋጀት ቢኖርባቸው ከግብፅ በተዘጋጀ ሊጥ ነው። ምንም ነገር ከግብፅ ይዘው እንዲወጡ እግዚአብሔር አልፈለገም። እርሾ ነገር ሀብትና ንብረት እንጂ የግብፅ እርሾ no። So he said ባልቦ ሳይቦካ ይሁን፣ ሳይቀላቀል፣ በግብፅ የተቦካ ሊጥ ሳይቀመጥበት፣ ሳይቀላቀልበት፣ ንጹህ የሆነ እርሾ የሌለበት አርጉት።
በመራራ ቅጠል አርገው፣ last week እንደተነጋገርነው ባለፈው ሳምንት፣ በመራራ ቅጠል አርገው ይበላል የፋሲካው በግ ማለት ነው። የፋሲካው በግ ደሙ ምንን ያሳያል? ነፃ መውጣታቸውን በደሙ። ያለ እርሾ የተጋገረው ቂጣ ሲበሉበት ምንን ያሳያል? በችኮላ መውጣታቸውን፣ ያለ እርሾ መውጣታቸውን፣ ንጹሕ ሆነው መውጣታቸውን፣ ዝግጁ ሆነው። መራራው ቅጠል ምንን ያሳያል? በግብፅ የነበራቸውን መራራ ህይወት፣ እንትን ትዝታዬ ምናምን እያሉ እንዳይተክዙ ግብፅን። ይረሳል የሰው ልጅ። By the way፣ ጌታ ኢየሱስ እኔ እንደማስበው ይሄንን ለመታሰቢያ አርጉት ብሎ ሲሰጥ የመስቀሉን ስራ ይረሳል። የሰው አእምሮ ይረሳል እንዴት እንደዳነ። So ማስታወሻ ነው፣ ማስታወሻ ነው። So ይሄን ያደረጉ ነበር። ይሄ በዓል የሚከበርበት ሰሞን ደርሶ ነው። Now ስትመላለሱ ለከረማችሁ ሰዎች ይሄ አዲስ አይደለም። ጌታ ኢየሱስ የፋሲካ ሰሞን ነው የገባው በአህያ ውርንጭላ ላይ ሆኖ፣ ማቴዎስ 21። ፋሲካ ሰሞን ስለነበረ በጣም ግርግር ነበር። ከሰሜን ከገሊላ አካባቢ ብዙ ሕዝብ ይገባ ነበር። ሆሳዕና ለዳዊት ልጅ ብለው የተቀበሉት በዚያ የፋሲካ ሰሞን ነው። ኢየሩሳሌም በጣም ብዙ ሚሊዮን ሰው የምታስተናግድበት ሰሞን ነው። ከተማይቱ የምትጨናነቅበት ሰሞን ነው። ከምዕራፍ 21 ጀምሮ ዛሬ እስካለንበት ጊዜ ድረስ እያስተማረ ያለው በዚያ ሰሞን ነው። በጥቂት ቀናት ውስጥ ነው። አብዛኛውን ትምህርት ያስተማረው ሮብና ማክሰኞ ነገር ነው። So በዚህ የፋሲካ ሰሞን የተከናወነ ነው። ዛሬ ሐሙስ ነው። የሐሙስ ምሽት እራት ነው። ለምንድን ነው የሐሙስ መሆኑን ያወቅነው? በጣም ብዙ ትንታኔዎች ስላሉ እኔ እንደዛ አይነት ክርክር ውስጥ ብዙ አልወድም። ግን ማርቆስ 15:42 ላይ ጌታችን የተሰቀለበትን ጊዜ የማዘጋጃው ቀን ይለዋል። Day of preparation። Okay። ማርቆስ 15:42 ማየት ትችላላችሁ። ማርቆስ 15:42 ላይ የሰንበት ዋዜማ የመዘጋጃ ቀን ነበር። So የዚያን ዕለት ፋሲካ መቼ እንደሆነ በጣም ለማወቅ ከባድ አይደለም፣ complicated አይደለም። መቼ ነው ይለናል ሚለን ማርቆስ የሰንበት ዋዜማ ነበር። የሰንበት ዋዜማ መቼ ነው? የሰንበት ዋዜማ ሰንበት መቼ ነው? ቅዳሜ። በጣም የሚያከሩ ሰዎች አሉ፣ ቅዳሜ ካልሆነ ብለው። አሁን ቅዳሜ ነበር ግን ስለ ሰንበት ብዙ ስለተማረን ቅዳሜ ነበር። ሰባተኛውን ቀን እግዚአብሔር ስለቀደሰው ማለት ነው። So ከቅዳሜ በፊት ያለው ቀን day of preparation ይባላል። የመዘጋጃ ቀን ነው። አርብ የመዘጋጃ ቀን ነው የሚባለው። የሰንበት ዋዜማ ወይም የመዘጋጃው ቀን ይባላል። Now የመዘጋጃ ቀን የተባለበት ምክንያት ሁሉ ነገር ለነገ የሚዘጋጅበት ስለሆነ ነው። ብዙ ጊዜ የምናወራው ማለት ነው ስለ አምልኮ ስናወራ I think ትንሽ ሳያስፈልገን አይቀርም ወይ ሌላ ጊዜ አወራችኋለሁ። እኔ እንዴት ነው አርብ እንዳለ የመዘጋጃ ቀን? በቃ ቅዳሜ focus ሌላ ነው። ቅዳሜ እኮ focus እግዚአብሔር ነው። So አርብ ነው ሁሉ ነገር የሚጠናቀቀው፣ የሚበሉት የሚጠጡት። ያን ቀን ማብሰል የለም፣ እንትን የለም፣ ርቀት መሄድ የለም፣ ገበያ ገዝቶ መምጣት የለም። ነገ የሚሆነውን ምን ያደርጋሉ? ዝግጅት አለው። መዘጋጃ ቀን ነው አርብ። አርብ ይዘጋጁና ቅዳሜ focus እግዚአብሔር ነው። እና ይሄ በጣም ብዙ ነገር ያስተምረናል። በጣም ብዙ ነገር ያስተምረናል። አምልኮ ዝግጅት ይጠይቃል። አምልኮ የተዝረከረከ ሲሆን ደስ አይልም። አርብ ተዘጋጅቶ ጥንቅቅ ብሎ ቅዳሜ ከእግዚአብሔር ጋር ነው። የመዘጋጃ ቀን ያስፈልገዋል አምልኮ ለማለት ነው። በጣም ስለተፈተንኩ ዘላታለሁ። ግን አንዳንድ ጊዜ አምልኮ ዘረከረክ ሲል እኔ መዘጋጃ ቀን የለንም ወይ ምናምን እላለሁ። So በመዘጋጃው ቀን በሰንበት ዋዜማ ነው ጌታችን የተሰቀለው። ከሱ በፊት ያለው ቀን ነው የቂጣው በዓል። እግዚአብሔር አስተካክሎታል። የፋሲካው ራት የሚበላው የዛን ቀን ሐሙስ ነው። ፋሲካ አርብ ነው እያለ ይቀጥላል ማለት ነው። እንመጣበታለን እስከ ትንሣኤ ድረስ። So በዚያ ምሽት በሐሙስ ምሽት መስቀሉ ጋር ተጠግቶ next day በ24 ሰዓት ውስጥ ከመሰዋቱ በፊት የበላው ራት ነው ከደቀ መዛሙርቱ ጋር። ለዚህ ነው የመጨረሻው ራት ያልነው። ዝግጅቱ አንዳንድ ፈገግ የሚያስብል ነገር አለ። ሲነበብ ሰምታችሁ ፈገግ ካላላችሁ ስላልሰማችሁት ነው። ደቀ መዛሙርቱ መጡና በሌሎች Synoptic Gospels ጌታ ሆይ ፋሲካን ትበላ ዘንድ ፋሲካን እንድንበላ ወዴት እናዘጋጅልህ አሉት። ፋሲካ by the way የፋሲካ እራት proper የሚበላው ኢየሩሳሌም ከተማ ነው። ለዚህ ነው flooded የምትሆነው። ቤተ መቅደሱ ጋር መጥቶ እያንዳንዱ ቤተሰብ በግ ሰውቶ፣ I mean ደም በደም ናት ያን ጊዜ ከተማዋ። በግ ሰውቶ፣ I mean በጣም ብዙ ሺህ በግ ነው የሚሰዋውና ደም በደም የሚሆነው። እና ሁለት ሰዎች ይሄዱና ቤተሰቡን የሚወክሉ ሁለት ሰዎች እያንዳንዱ ጠቦት በጋቸውን እየሄዱ ያርዳሉ። በሐሙሱ ዕለት ማለት ነው በዚህ context።
እና ይታረዳል፣ ይዘጋጃል፣ ያልቦካው ቂጣ ይዘጋጃልና ፋሲካን ማክበሩ፣ ፋሲካን መብላቱ፣ የፋሲካን እራት መብላቱ ግድ ነው። ከነኚህ ቤተሰቦቹ ጋር የቤተሰቡ በግ ይቀርብና ማለት ነውና የት ሄደን እናዘጋጅልህ አሉት። ወደ ከተማ ግቡና ኢየሩሳሌም። አማርኛው translation በጣም ደስ ይላል። እገሌ ጋር ሄዳችሁ አዘጋጁ አለ። እንደዚህ ነው በቃ ቃሉ፣ original ቃሉ እንደዚህ ነው። የት ቦታ እናዘጋጅልህ? ከተማ ገብታችሁ እንዴት ነው አንድ ከተማ ውስጥ ገብተህ እገሌ የሚባል የምትፈልገው? እገሌ ማለት ስሙ አይደለም፣ someone አለ። እገሌ ጋር ሄዳችሁ አዘጋጁ አለ። እኔ በጣም ትንሽ ግራ ገብቶኝ ነበር። ጴጥሮስና ዮሐንስ ናቸው የተላኩት። በሌላ context እንደሚነግረን ሉቃስ ጴጥሮስና ዮሐንስን ነው የላከችው። እና ጴጥሮስና ዮሐንስ የት እናዘጋጅልህ? ኢየሩሳሌም ሄዱና እገሌ ጋር። አዲስ አበባ ገብተህ እገሌ ጋር ትላለህ። አንድ ለምንድን ነው ጌታ ኢየሱስ የሚሰቀልበትን፣ የሚሞትበትን፣ አልፎ የሚሰጥበትን ሰዓት he's in control። Last week ጀምሮ እንዳየነው ነው። ሰው ስላሰበ አልገደለውም። ራሱን ነው አሳልፎ የሰጠው። This time አሳልፎ የሚሰጠው ሰውዬ ተደራድሮ ጨርሷል። Last week ላልነበራችሁ ሰዎች ሂሳብ ተደራድሯል። ሂሳብ መደራደር ብቻ ሳይሆን ጌታ ኢየሱስ ብቻ ነው የሚያውቀው ይሄን። እስካሁን ድረስ እኮ ይሁዳ አሳልፎ እንደሚሰጠው የሚያውቀው ኢየሱስ ብቻ ነው። ይሄ ብቻ ሳይሆን ቁጥር 16 ተመልከቱ። ከዚያችም ሰዓት ጀምሮ አሳልፎ ሊሰጠው ምቹ ጊዜ ይፈልግ ነበር ይላል። So this guy የት ነው ማስገኘው ብሎ እየጠበቀ ነውና ቀበሌና አድራሻና የቤት ቁጥር እናንተን ቢሰጥ መደረግ ያለባቸው ነገሮች ገና ናቸው። ጊዜው ገና አልደረሰም። He's in control. So he just said, "Go, somebody ታገኛላችሁ" አላቸው። እግዚአብሔር ሲረዳቸው ዝም ብለው ነው የሄዱት እነሱ። ማርቆስ 14 ቁጥር 13 ላይ ወደ ከተማ ስትሄዱ እገሌን የምታውቁት ለምን መሰላችሁ? ማድጋ ውሃ ተሸክሞ ሲሄድ ታገኙታላችኋል። ይሄ pick የሚደረግ ነው በዚያ ዘመን። በማድጋ ውሃ፣ በእንስራ ውሃ ተሸክሞ መሄድ የሴቶች ስራ ነው። አይ የዛን ቀን አሸክሞታል፣ በቃ እንዲለዩት ማለት ነው። ምን ይሳነዋል? ይሄ ሰው ጌታችንን የሚያውቅ መሆን አለበት። ሰዓቴ ስለደረሰ አዘጋጅልኝ ሲባል በጣም በደርብ ላይ ያለ ትልቅ አዳራሽ ነው ያዘጋጀለት። ጌታችን በስውር የሚከተሉት በጣም ብዙ ሰዎች ነበሩ። ወስዶ የቀበረውም ሰው ልክ እንደዛ አይነት ሰው ነው። He must be somebody who is aware. So ሄዳችሁ ጌታችን ፋሲካ ለማክበር አዳራሽ አዘጋጅልን ብለዋል ብላችሁ የምትነግሩ ሰውዬ የምታገኙት ወንድ ነው፣ ግን እንስራ ተሸክሞ ሲሄድ ታገኙታላችሁ። ተከተሉትና ግቡ። Exactly እሱ ነው happen ያደረገው። ተከትለው ሄዱ። ምን ትፈልጋላችሁ ሲል ጌታችን አንተ ጋር ፋሲካን ማክበር ፈልጓል። ትልቁን አዳራሽ አዘጋጅቶ አዘጋጀ ማለት ነው። Safety ም አለው፣ ጊዜው እስኪደርስ ድረስ የእግዚአብሔር ተአምራትም አለው። ተዘጋጀ። ቁጥር 18 ላይ ተመልከቱ። ቁጥር 18ን ወደ ከተማ እገሌ ዘንድ ሄዳችሁ መምህር ሰው ያውቀዋል ማለት ነው። ሰውየው መምህር ጊዜ ቀርቧል፣ my time has come እና ይዘጋጅ ነው። በቃ የመጨረሻው እራት ያልነው ለዚህ ነው። ጊዜ ደርሷል። ጊዜ ሁለት አይነት የጊዜ መለያ አለ በግሪክ ቋንቋ፣ ክሮኖስ and ካይሮስ። ክሮኖስ አንድ ሁለት ሶስት ዝም ብሎ ድርደራ ነው ጊዜ። ካይሮስ ግን ትክክለኛ God appointed እግዚአብሔር የወሰናት ጊዜ ማለት ነው። እሷን ነው የተጠቀመው ኢየሱስ። በቃ ማጠናቀቂያ ጊዜ ደርሷል። ኢየሱስ ክርስቶስ፣ ያለፈውን ሳምንት ለመድገም፣ ኢየሱስ ክርስቶስ ፈቃደኛው በግ ነው። ኢየሱስ ክርስቶስ ፈቃደኛው መስዋዕት ነው። ጊዜ አልደረሰም ብሎ የሚቆይ፣ ጊዜው ሲደርስ ራሱን አሳልፎ የሰጠ ነው እንጂ ሰው ስለወሰነ የሰው ጊዜ ስለደረሰ ሳይሆን የራሱ ጊዜ ደረሰ። በፋሲካ አይሆኑም ሲል last week እንዳየነው በፋሲካ ይሆናል አለ። አሁን ጊዜ ደርሷል በሉት አለ። ጊዜው ስለደረሰ ሄደው አዘጋጁለት። So ዝግጅቱ ጌታ ኢየሱስ መሞቻውን ራሱ አልፎ መሰጠቱን in control መሆኑን በሚያሳይ ሁኔታ ተዘጋጀ። ሄደው I think ሐሙስ በጣም ብዙ አይሁድ በመጽሐፍቶቻቸው እንዳሉት የፋሲካ ግርግር በጣም ብዙ ነው።
በጣም ብዙ ሺህ ሰው ነው የሚጎርፈው። በጣም ብዙ ሺህ በግ ነው፣ spotless የሆነ በግ አሳድገው በቤታቸው ነው የሚያመጡት። ወደ 10 የሚሆኑ ሰዎች የሚካፈሉት በግ አንድ ነው። ሁለት ሰው ከየቤተሰቡ ይመደባል። መሰዊያ ሰዓቱ ኢየሩሳሌም ቤተ መቅደስ አካባቢ መሰዊያ አካባቢ ሄዶ መሰዊያ ሰዓቱ የ2 ሰዓት gap ነው ያለው። በአብዛኛው ከ9 ሰዓት እስከ 11 ሰዓት ከሰዓት በኋላ ነው ተወስዶ የሚታረደው። ጌታችን 9 ሰዓት ላይ ነበር እዛ ላይ የተንጠለጠለው እና ከ9 እስከ 11 ባለው ወስደው በጋቸውን አርደው ደሙን አፍስሰው ስጋውን ይዘው ይመጣሉ። So I think ጴጥሮስና ዮሐንስ ይህንን ያደረጉት፣ ይህንን ቤተሰብ ደግሞ ወክለው ሁለት ናቸው። ሄደው ይህንን አርገው አምጥተው አዘጋጅተው የፋሲካው በግ ተዘጋጅቶ ካልቦካ ቂጣ የሚሰራ፣ ካልቦካ እርሾ ከሌለበት ቂጣ የሚሰራ ተዘጋጅቶ፣ I think መራራ ቅጠሉ everything ተዘጋጅቶ ነው ጌታ ኢየሱስ ለእራት የተቀመጠው። ቁጥር 18 ድረስ እሱ ነው። አዎ፣ ቁጥር 20 ጀምሮ በማዕድ ተቀመጡ ነው። ቁጥር 20 እስከ 25 እራቱ ተጀመረ። በማዕድ ተቀመጡ። የመጨረሻው እራት መካፈል ጀመሩ። በጣም multiple process አለው። ይህም በጣም በዝርዝር አልሄድበትም። Multiple process አለው፣ ግን ተጀመረ። የተለያየ አይነት ጽዋዎች አሉ እየተባረኩ የሚሰጡ፣ የተለያየ አይነት ceremony አለው ጌታ ኢየሱስ የመራው definitely በዚያን ቀን። በዚህ አስደናቂ እራት ውስጥ ቁጥር 20 እስከ 25 አስደንጋጩ ትንበያ ነው። አስደንጋጩ prediction ነው። ጌታ ኢየሱስ በዚህ እራት መካከል for the first time ለደቀ መዛሙርቱ ለመጀመሪያ ጊዜ ማን እንደሆነ ያውም በተወሰነ ሁኔታ ትንሽ የገለጠበት prediction፣ አስደንጋጩ prediction የተካሄደበት ጊዜ ነው። ቁጥር 20 እስከ 25 እናንብብ ትንሽ፣ እናንብብ ትንሽ። ቁጥር 20፣ በመሸም ጊዜ ከ12ቱ ደቀ መዛሙርት ጋር በማዕድ ተቀመጠ። ሲበሉም፣ 12ቱ ነበሩ። ሲበሉም ምን ማለት ነው? በቃ እየተካፈሉ እያለ፣ የበጉን እራት እየበሉ እያለ ሲበሉም must be shocking። ለዛ ነው እኔ እሆንን እኔ እሆን፣ ምክንያቱም አልፌ እሰጣለሁ፣ አሳልፎ የሚሰጠኝ፣ አሳልፎ የሚሰጠኝ፣ አሳልፎ የሚሰጠኝ ሲል ነው የኖረው። ዛሬ ጠቦ እዚህ ክፍል ውስጥ ካላችሁት ከ12ታችሁ መካከል ነው አሳልፎ የሚሰጠኝ ማለት ሌላ ሰው የጠበቁ እንጂ ከ12ቱ አንዱ ነው አሳልፎ የሚሰጠው። ቁጥር 21፣ ሲበሉም እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል። ከ12ቱ ጋር ነው የሚበላው። So he said ከእናንተ አንዱ እኔን አሳልፎ ይሰጣል። ተመልከቱ reaction ኣቸውን። ለዚህ ነው አስደንጋጩ ያልነው፣ ድንጋጤ ነው። እጅግ አዝነው እያንዳንዱ ጌታ ሆይ እኔ እሆንን ይሉት ጀመር እየሄዱ፣ እኔ እሆንን? እርሱም መልሶ ከእኔ ጋር እጁን በወጭቱ ያጠለቀ እኔን አሳልፎ የሚሰጥ እርሱ ነው። አብሮኝ ከሚበላው ዮሐንስ እንደሚነግረን አጥቅሼ የምሰጠው እርሱ ነው ብሎ particularly አሳልፎ የሚሰጠውን shocking በሆነ መንገድ predict አረገ። እውነት እላችኋለሁ ከእናንተ አንዱ እኔን አሳልፎ ይሰጣል is አስደንጋጩ ትንቢት፣ አስደንጋጩ information ነገ ነው የሚከናወነው። In fact in this context ዛሬ ማታ ነው የሚከናወነው። በኋላ እናየዋለን። ጌተሰማኔ ጸሎቱን እንደዚህ ከእናንተ አንዱ እኔን አሳልፎ ይሰጣል። ተደናግጠው ነበር። ዮሐንስ እንደውም በወንጌሉ ዮሐንስ እንደሚቀርበው ስለሚያውቁ ደረቱ ጋር ስለሚጠጋ check አርግ፣ ማን ነው ማን ነው check አርግ ምናምን ሁሉ ይሉት ነበር። Check አረገ። በዛን ጊዜ ነው ጌታ ኢየሱስ አጥቅሼ የምሰጠው ያለው ያመለከተው። So ከመካከላቸው አንዱ አሳልፎ ይሰጣል። ይህ አዲስ ነገር አይደለም። አዎ ትንሽዬ ነገር ብቻ ብዬ ወደ ዋናው እሄዳለሁ። ይህ አዲስ ነገር አይደለም። ጌታ ኢየሱስ ሲናገረው የኖረው ነው። ይሁዳ አሳልፎ ስለሰጠው አልተሰቀለም ኢየሱስ። ይሁዳ መሳሪያ ነው። ያን ጊዜ የነበረ ሸንጎ last week እንዳየነው። ያን ጊዜ የነበረ ሸንጎ ስለተባበረ አይደለም የሞተው ጌታ ኢየሱስ። እሱ ፈቃደኛው በግ ነው። በግድ ተጎትቶ የመጣ የመስዋዕት በግ ሳይሆን ፈቃደኛው ነው። So ይሁዳ አሳልፎ ሰጠው። ግን ይሄም ቢሆን የትንቢት ፍጻሜ ነው።
መዝሙር 41:9፣ መዝሙር 41:9 ላይ ደግሞ የሰላሜ ሰው የታመንኩበት እንጀራዬን የበላ በእኔ ላይ ተረከዙን አነሳ ብሎ ዳዊት እንደተናገረው አብሮ የሚበላ፣ በአንድ ወጭት የተካፈለ፣ አብሮት ያለ እሱ አሳልፎ ይሰጣል አለ። እኔ ካሳልፎ ይሰጣል ይልቅ አብራ የጣፈጠችኝን ነገር ላሳያችሁ፣ ሳገኛት ስለምወዳት። ከእናንተ አንዱ አብሮኝ የሚበላ ከኔ ጋር በወጭት የሚያጠቅስ እሱ አሳልፎ ይሰጠኛል እና ሞታለሁ አለ። ከዛ ቀጥሎ ቁጥር 24 እና 25ን ተመልከቱ። አይገርምም የእግዚአብሔር ስራ? ሳትነግረን እንዴት ካላችሁ ይኸው፣ የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ራሱን ማለት ነው ጌታ ኢየሱስ። የሰው ልጅስ ስለ እርሱ እንደተጻፈ ይሄዳል። ነገር ግን የሰው ልጅ አልፎ ለሚሰጥበት ለዚያ ሰው ለመሳሪያው ወዮለት። In fact ጌታ ኢየሱስ ሲናገር ያ ሰው ባልተወለደ ይሻለው ነበር። ምን አይነት horrible ቅጣት ነው ያገኘው ፍጻሜ! My goodness. So ይሁዳ ነው አሳልፎ የሰጠው። Yes. ወንድሞች እናቶች፣ ይሄ በጣም ማወቅ በጣም ጥሩ ነው። እንደ ክርስቲያን አረፍ ያደርጋችኋል። አሳልፎ የሰጠው ይሁዳ ነው። Yes. የተመካከረው ይሁዳ ነው። Yes. ሂሳብ የተቀበለው ይሁዳ ነው። Yes. ኢየሱስን አሳልፎ ሰጥቶ ያስገደለው ማን ነው? ይሁዳ። ግን እሱ ስለሆነ ነው ኢየሱስ የሞተው? አይ፣ የሰው ልጅ ስለ እርሱ እንደተጻፈ። እግዚአብሔር የእያንዳንዷ ነገር ተቆጣጣሪ እሱ ነው። የሰው ልጅ ለምንድን ኢየሱስ ለምንድን ነው አልፎ የተሰጠው? ስለ እርሱ እንደተጻፈ የተጻፈው ነው የሆነው። The whole ብሉይ ኪዳን የሚነግረን አልፎ ይሰጣል፣ ይሞታል ነው። The whole ብሉይ ኪዳን ትንቢተ ኢሳይያስ ምዕራፍ 53 ይሞታል፣ ይገደላል፣ ይቆረጣል ከኛ። So እግዚአብሔር ያውቀዋል። He's not surprised። ይሁዳ ሲዋዋል የሚል አምላክ አይደለም የምናመልከው። አሳልፎ ሊሰጥ አሁን ሊሆን ብሎ የሚንቀጠቀጥ አምላክ አይደለም። የሰው ልጅ እንደተጻፈው እግዚአብሔር የሚሰራው ስራ ላይ እና እቅዱ ላይ ሉዓላዊ አምላክ ነው። He's a sovereign God። ኢየሱስ እንዴት አልፎ እንደሚሰጥ፣ አልፎ የሚሰጥበት ተንኮል ምን እንደሚሆን አስቀድሞ የሚያውቅ የሚቆጣጠር አምላክ ነው። Okay። ይሁዳ በምን ተነሳስቶ ነው የሰጠው? በክፋቱ። እና እግዚአብሔር እቅዱን የሰው ክፋት አያስቀረውም፣ አያስቀረውም። ሲያስፈልግ የሰው ክፋትን ወስዶ ለራሱ ዓላማ የሚጠቀም ልዑል አምላክ ነው እግዚአብሔር። ምን የሰውን ክፋት ወስዶ እናንተ ለክፋት አረጋችሁት። That's it እኮ በዮሴፍ ታሪክ እናንተ ለክፉ አሰባችሁት፣ ክፏችሁን ወሰደና፣ በነገራችን ላይ ክፏቸውን ወሰደው፣ እንሽጠው ተስማማ እግዚአብሔር ማለት ተስማማ in the sense go ahead፣ ጉድጓድ ውስጥ እንክተት፣ go ahead፣ እንግደለው፣ no፣ ገደብ አለው፣ no። So ምን እያደረጉ ነው? ክፋት ለክፋታቸው ከፍለዋል። Yes. እግዚአብሔር ነው ያሰራኝ በሉዓላዊነቱ አይባልም። ኧረ ለክፋታቸው ከፍለዋል። በደንብ ለክፉ ነው ያደረጉት። Yes. ክፏቸው ምን እያደረገ ነበር? እግዚአብሔር ክፏቸውን ወስዶ የራሱን ዓላማ እያስፈጸመ ነበር። እግዚአብሔር በሚታዘዝ ሰው ብቻ ሳይሆን በማይታዘዝም ላይ ዓላማውን የሚያስፈጽም አምላክ ነው። Listen ወንድሞች እናቶች፣ ይሄ ባይሆን እንዴት አርፈን እንቀመጣል? እግዚአብሔር በጻድቃን ብቻ እቅዱን የሚያስፈጽም ቢሆን፣ ጻድቃን እኮ ጥቂት ናቸው በዓለም ላይ እና እግዚአብሔር ግን ዓላማውን ያስፈጽማል። አዎ፣ እንዴት አድርጎ? ክፉንም ተጠቅሞ። በሰማይ ዙፋኑ ያለው ተቆጣጣሪው አምላክ ክፉንም ተጠቅሞ ዓላማውን የሚፈጽም አምላክ ስለሆነ that's it። እስራኤል ሲያምፅ ድሮ በእግዚአብሔር ላይ ሲነሳ ቆይ አስነሳለሁ አለ እግዚአብሔር። ቆይ አስነሳለሁ ባሪያዬን ናቡከደነፆርን አለው። ገና ሳይነሳ ባሪያዬ ብሎ ያው my servant አስነሳውና ያፈልሳችሁና ልክ ልካችሁን ያስገባልኛል አለ። አብርሽ እንደሚለው ልክ ልካችሁን ያስገባልኛል።
የአብርሽ አይነት ነው። It's like አስነሳለሁ ባሪያዬን ናቡከደነጾር፣ then እቀጣችኋለሁ፣ አጠራችኋለሁ አለ። ከዛ በጣም የሚገርመው exactly ያለው ሆነ። ናቡከደነጾር ሄደ፣ ህዝቡን አወጣ፣ ቤተ መቅደሱን አቃጠለ፣ በምርኮ ወሰዳቸው። እንዳለ በኃጢአታቸው ምክንያት መቅጫ መሳሪያ አደረገው። ሲጨርስ አሁን ደግሞ ስለሰራኸው ስራ ባቢሎን እንቀጣለሁ አለ። እንዴ አስነስቻለሁ ብለህ እንደገና ሰርቶ ሲጨርስ በህዝቤ በእስራኤል ላይ ስላረከው ግፍ ደግሞ አልለቅህም አለው። ለምን? ናቡከደነጾርና ባቢሎን የተነሳው እስቲ የእግዚአብሔርን ዓላማ ላስፈጽም በሚል አይደለማ። ከ arrogance፣ ከትዕቢት ነዋ። የእግዚአብሔርን እሱ በምን አረገው? በክፋት። በክፋቱ ምክንያት ይከፍላል ዋጋ። Yes። የናቡከደነጾር ክፋት ግን ከእግዚአብሔር ቁጥጥር ውጭ ነው? No። እንዴት? ተቆጣጣሪው አምላክ። ወንድሞች እናቶች፣ እግዚአብሔር የበላይ ተቆጣጣሪ ነው። እሺ፣ የሚያመልጠው ነገር የለም። ሰው በተንኮል የሚያደርገውን ሁሉ የሚያጠራቅም አምላክ ነው። እንጀራ ጋጋሪው አምላክ፣ የምንወደውንና የማንወደውን ወስዶ የሚጋግር አምላክ። እግዚአብሔርን ለሚወዱ እንዳሳቡም ለተጠሩ ነገር ሁሉ ተጠራቅሞ ለበጎ እንዲደረግ እናውቃለን ሲል ምን ማለት ነው? ክፉውንም ደግ የሚመስለውንም ክፉ የሚመስለውንም ሰዎች ያረጉብንንም እንትን የሚያደርግበትን በክፋት የመጣውን ወስዶ የተጻፈውን ይፈጽማል፣ ያሰበውን ይፈጽማል። እግዚአብሔር ታላቅ አምላክ ስለሆነ የሰው ልጅ እንደተጻፈው። በነገራችን ላይ ሐዋርያቱ ሲሰብኩ ይሄን በጣም ያምኑ ነበር። ሐዋርያቱ ሲሰብኩ በኋላ ለምሳሌ ጴጥሮስ ሲሰብክ ሐዋርያት ሥራ ምዕራፍ 2 ቁጥር 23 ላይ ስለ ጌታ ኢየሱስ ሲሰብክ፣ እናንተ ሰቀላችሁት ብሎ ሲሰብክ ቁጥር 23 ላይ እርሱንም ክርስቶስን ማለት ነው፣ እርሱንም በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ ተሰጥቶ በአመፀኞች እጅ ሰቅላችሁ ገደላችሁት ይላል። Look፣ ሰቅላችሁ ገደላችሁት። So ኃላፊነት አለባችሁ። ደሙ የኛ ነው እንዳሉት ሰቅላችሁ ገደላችሁት። በአመፀኞች እጅ ሰቅላችሁ ገደላችሁት። እናንተ ነው ሰቅላችሁ የገደላችሁት፣ ግን በእግዚአብሔር በተወሰነው ሐሳቡና በቀደመው እውቀቱ። አንድ የመጨረሻ ሐዋርያት ሥራ ምዕራፍ 4። ሐዋርያቱ ስለሚያምኑት እኛም ማመናችን በጣም ይጠቅማል። ጥሩ ነው። ሐዋርያት እንዳትሰብኩ ተብለው ሲከለከሉ በጸሎታቸው ሐዋርያት ሥራ ምዕራፍ 4 ቁጥር 27 እና 28 ላይ ሲጸልዩ በቀባኸው በቅዱሱ ብላቴናህ በኢየሱስ ላይ ሄሮድስና፣ እንመጣባቸዋለን እነኚህ፣ ሄሮድስና ጴንጤናዊው ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚህች ከተማ በእውነት ተሰበሰቡ። What? በቅዱሱ ብላቴና በኢየሱስ ላይ እነኚህ ሰዎች ሄሮድስ፣ ጴንጤናዊ ጲላጦስ፣ አሕዛብ፣ እስራኤል ተባብሮ የወሰኑትን ሊፈጽሙ ተሰባሰቡ። የወሰኑትን ነው የፈጸሙት። ትዝ ይላችኋል፣ ስብሰባ ተቀምጠው የወሰኑትን ስቀለው ብለው ሲወስኑ ሰቀሉት። የወሰኑት ነው የሆነው። አይ የወሰኑት ግን እጅህና ሐሳብህ እንዲሆን አስቀድሞ የነበረውን ነው የወሰኑት። So ጌታ ኢየሱስ አልፎ ሲሰጥ የሰው ልጅ ማለት ከቁጥጥር፣ እግዚአብሔር እንዴት ነው የሚወደን! ከቁጥጥር ውጪ በሆነ መንገድ ተገዶ የተሰቀለልን አምላክ አይደለም። የሰው ልጅ እንደተጻፈ የይሁዳ ተንኮል አይደለም ያሰቀለው ነው። ይሁዳ ስለሸጠው አይደለም የተሰቀለው ነው። የይሁዳ አመፅ አይደለም ያሰቀለው ነው። ይሁዳ አሳልፎ ስለሰጠው አይደለም የተሰቀለው ነው። ስለዚህ ይሁዳ ዋጋ ይከፍላል፣ ከፍሏል already። ወደፊትም ሳይከፍል አይቀርም ቀሪ ሂሳብ ካለ። ማቴዎስ 27:5 ላይ ፍጻሜው ብሩንም በቤተ መቅደስ ጥሎ ሄደና ታንቆ ሞተ። You like this? So ዋጋ ከፍሏል። Yes። ይከፍላል። Yes። ግን ይሁዳ ይህን ስላረገ ነው እንደ ኢየሱስ በአጋጣሚ ነገር የሞተልን? ኧረ አይደለም። የእግዚአብሔር በግ መስዋዕት ሆኖ እንዲመጣ የእግዚአብሔር ሐሳብ ስለነበር የእግዚአብሔር የፍቅሩ መገለጫ ነው እንጂ ኢየሱስ ጆሮውን ተይዞ በግድ የሞተልን በግ አይደለም። ለመሰላችሁ የፋሲካ በጎች ወደዱም ጠሉም ተጎትተው ነው የሚታረዱት። ኢየሱስ ተጎትቶ የታረደልን በግ ሳይሆን ራሱን እንደ መስዋዕት ያቀረበልን በግ ስለሆነ እግዚአብሔር በጣም ይወደናል። ክብር ለእግዚአብሔር ይሁን። እሱ ነው። ግን አንድ ነገር አሁንም እኔ ቶሎ አልፈዋለሁ ብዬ ነበር። ለመሰላችሁ ሰው ኃላፊነት እንዳለ የሰው ልጅ አስቀድሞ እንደተጻፈው ነው አልፎ የሚሰጠው አለ።
ግን አሳልፎ ለሚሰጠው ሰው ግን ወዮለት አለ። አሳልፎ ለሚሰጠው ሰው ወዮለት። ወዮለቱ ባይወለድ ይሻለው ነበር ነው። ወገኖቼ፣ የእግዚአብሔርን ልጅ አሳልፎ መስጠት ቀልድ አይደለም በእግዚአብሔር ዘንድ። አሳልፎ መስጠት፣ የሰውን ልጅ የእግዚአብሔርን ልጅ ክርስቶስን አሳልፎ መስጠት serious ነው ያለው consequence። እሷን በዛው እግረ መንገድ እንድናያት ነው። ዕብራውያን 10:29 ላይ የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል ይላል። የእግዚአብሔር ልጅ መርገጥ፣ አሳልፎ መስጠት፣ ፍቅሩን አለመቀበል፣ reject ማድረግ ባይወለድ ይሻለው ነበር። የእውነት የእግዚአብሔርን ልጅ እንዳትገፉ ተጠንቀቁ። ለክብር፣ ለገንዘብ፣ ለውበት፣ ለዝና፣ ለሰው ምን ይለኛል፣ ክርስቶስ ሞቶልሃል እየተባለ ሰው ክርስቶስ ሞቶልሃል፣ ደሙ ፈሶልሃል፣ አንተ ነፃ እንድትሆን እየተባለ አሳልፎ ይሰጠዋል። አሳልፎ ይሰጠዋል። ይሁዳ ለገንዘብ አሳልፎ ይሰጠው። በጣም ብዙ ሰው እኮ ለገንዘብ ነው የማይፈልገው ኢየሱስን። በገንዘብ ምክንያት፣ በክብር ምክንያት፣ በሃይማኖት ምክንያት አሳልፎ መስጠት ባይወለድ ይሻለው ነበር አለ። So ዝግጅቱ ምን ይመስላል? የእግዚአብሔር divine appointment ያለበት በመካከል የተናገረው የኢየሱስ አስደንጋጩ prediction ምን ይመስላል? የእግዚአብሔር divine appointment አለበት ኢየሱስ እንዲሞትና እንዲያድነን። የመጨረሻውና ዋናው ሶስተኛው ኢየሱስ ለፋሲካ የሰጠው አዲሱ ትርጉም ነው። አስደናቂው ነገር በዚህ text ውስጥ የምናገኘው ዝግጅቱ አለ፣ prediction ኑ አለ። ግን ቁጥር 26 እስከ 29 ተመልከቱ ወገኖች። ቁጥር 26 እስከ 29 ላይ ጌታ ኢየሱስ ለፋሲካና ለታረደው ለፋሲካው በግ የሰጠው አዲሱ ትርጉም ነው። This is አዲስ ነው። እሱም አዲስ ኪዳን ብሎታል። አዲስ significance ሰጠው። ራቱ የተለመደ ነው። ፋሲካው የተለመደ ነው። ዝግጅቱ የተለመደ ነው። የፋሲካው በግ የተለመደ ነው። ስነ ስርዓቱ የተለመደ ነው። ትርጉሙ ያልተለመደ ነው። አዲስ ነገር ነው እግዚአብሔር እያደረገ ያለው። እሷን እንድናይ እግዚአብሔር አይናችንን ይክፈት። ምንድነው የሰጠው አዲስ ትርጉም? ኢየሱስ ሁለት መሰረታዊ አዲስ ትርጉሞች ሰጥቶታል የፋሲካውን በግ። ይህን አሰላስለን መውጣት አለብን ዛሬ ማታ። አንድ፣ የኃጢአት ስርየትን የተመለከተ፣ የኃጢአት ስርየትን በተመለከተ፣ ትላንታችንን በተመለከተ፣ ዛሬያችንን በተመለከተ፣ ኃጢአታችንን በተመለከተ፣ ወደኋላ ስንመለከት ኃጢአትን በተመለከተ አዲስ significance ሰጥቶታል ኢየሱስ። ቁጥር 26 እስከ 28 is አዲስ ነገር በፋሲካ ምሽት። በፋሲካ ምሽት ምን ይሆናል? እየተበላ ማዕዱ የቤቱ ራስ ይነሳና ጽዋን እያነሳ ማዕድን እያነሳ እግዚአብሔር እስራኤልን ከግብፅ ሲያወጣ ያደረገውን ታምራት ያወራል። እሱ ነው የሚጠበቀው። እግዚአብሔር በጥንት ጊዜ እስራኤልን እንዴት አድርጎ፣ ፋሲካ ምንድን ነው? እግዚአብሔር እንዴት አድርጎ በጥንት ጊዜ እስራኤልን ነፃ እንዳወጣ ነው። ፋሲካ ምንድን ነው? እግዚአብሔር ሞት እንዲያልፈው አድርጎ እስራኤልን ሕዝቡን ከግብፅ ያወጣ። እንግዲህ ይሄ ብሉይ ኪዳን ስታነቡ ተገርማችሁ ይሆናል። በጣም በብሉይ ኪዳን ትልቁ core ንባብ እስራኤልን ከግብፅ ያወጣ ነው። እስራኤልን ከግብፅ ያወጣ፣ እስራኤልን ከግብፅ። So ዛሬ የቤቱ ራስ፣ የዚህ ቤተሰብ ራስ ብድግ ሲል እና ጽዋን ሲያነሳ፣ ብድግ ሲል ቂጣውን ሲያነሳ expect የምታደርገው ወደኋላ ሄዶ እስራኤልን ከግብፅ ያወጣ ነገር ነው። That's ፋሲካ። ፋሲካ ምንድን ነው የምናስብበት? ምን እስራኤልን እንዴት አድርጎ ከግብፅ እንዳወጣ። ይሄኛው አልተለመደም። ይሄ አልተለመደም። የጥንቱን አዲስ አረገው ኢየሱስ። አዲስ meaning፣ አዲስ significance። ፋሲካ አዲስ ሆነ። ምን ሆነ? ማቴዎስ 26 26 28፣ ማቴዎስ 26 26 28፣ ሲበሉም እንጀራን አንስቶ ባረከ። That ያልቦካው የተጋገረው ማለት ነው። እርሾ አልባው አነሳው፣ የተለመደ ነው። ለደቀ መዛሙርቱ ሰጣቸው ቆርሶ፣ የተለመደ ነው። እንካችሁ ብሉ፣ የተለመደ ነው። ይህ ስጋዬ ነው። ነገ ነው እኮ ይሄ የሚሆነው። እንዴት ወዶ ነው ራሱን የሰጠን ብሉ። ምን እኛ ይሄን አልሰማንም ነበር። አዲስ ነገር ነው። Yes፣ አዲስ ነገር ነው። ብሉ ምንድን ነው? እስራኤልን ከግብፅ ሳይሆን ይህ this is the redefinition ወንድሞች እናቶች፣ ይህ አዲስ ነው። ይህ አዲስ ዘመን ነው። ይህ አዲስ dispensation ነው። ይህ አዲስ covenant ነው። ይህ አዲስ ኪዳን ነው። ይሄ ብሉ፣ ይሄ ስጋዬ ነው አለ። ይሄ አዲስ ቁጥር 27 ጽዋውን አንስቶ አመሰገነ። ምናልባት ሶስተኛው ወይ አራተኛው ሳይሆን አይቀርም የሚነሱ ጽዋዎች ስለነበሩ አራተኛው የበረከት ጽዋ ሳይሆን አይቀርም። ጽዋውን አንስቶ አመስግኖ ሰጣቸው። ጽዋው ያን ጊዜ የሚካፈሉት ያውቁታል significance ኡን። የድሮ significance ምንድን ነው? የድሮ significance የሚበላው ቂጣም ከእስራኤል ጋር ከግብፅ ከመውጣቷ ጋር የተያያዘ ነው። ይሄም ከደሙ ጋር የተያያዘ ነው። እስራኤልን እንዴት ከግብፅ እንዳወጣ በደሙ ኃይል signify የሚያደርግ ነው። እና አነሳና ይሄ ሁላችሁ ከእርሱ ጠጡ አለ። ሁላችሁ ከእርሱ ጠጡ። እኔ በስብከት የመሃል ጭቅጭቅ ሳነሳ ደስ አይለኝም፣ ግን ምናልባት ሰው ሲጨቃጨቅ ትሰሙ እንደሆነ ሁላችሁ ከእርሱ ጠጡ ሲል 12ቱን ነው። ይሁዳ ነበር አልነበረም፣ የጌታ እራት ወስዷል አልወሰደም የሚል theologians ይጨቃጨቃሉ። ምን ያደርግልኛል አሁን ጠጡ ተብሎ አልጠጣሉ። ለ12ቱ ነው። According to የ synoptic ጸሐፊዎች የሚነግሩን እሱ ነው። እንትና ዮሐንስ ወደ መጨረሻ ሂድና የምታደርገውን አርግ ብሎት ነበር። እኔ ሆነን ሲለው ኢየሱስ አንተ ነህ ነው ያለው። አንተ አልክ አለው በማቴዎስ በሌሎችም synoptics። በዮሐንስ ግን ሂድና የምታደርገውን አርግ ጨምሮበታል። ከፈለክ ሂድና የምታደርገውን አርግ። እንዲያውም ደቀ መዛሙርቱ ኮሮጆ ይዞ ስለወጣ እሱ ሂሳብ መቀበያ ነው። ኮሮጆ ይዞ ወይ ለድሆች ለመስጠት ኢየሱስ ልኮት ነው ምናምን ወጥቶ ሄዶ ነበር። ቁርሻ ከሰጠው በኋላ ቁራሽ ከሰጠው በኋላ ጉርሻ ከሰጠው በኋላ ወጥቶ ሄዶ ነበርና ይሁዳ የወጣው ከዚህ በፊት ነው ብለው የሚከራከሩ irrelevant, irrelevant። So ይህ እንኩ ከእርሱ ጠጡ ምንድን ነው? ስለ ብዙዎች ለኃጢአት ይቅርታ የሚፈስ የአዲስ ኪዳን ደሜ ነው ብሎ ቀየረው ማለት ነው። አሁን ወደ ኋላ የእስራኤልን ነፃ መውጣት የሚያሳየው ፋሲካ is gone። በቃ አለቀ። አዲስ ዘመን መጣ። ምን አይነት አዲስ ኪዳን! በአዲስ ኪዳን እንጀራው ምን ሆነ? ስጋዬ ነው ብሉ። በአዲስ ኪዳን ጽዋው ምን ሆነ? ደሜ ነው። የአዲስ ኪዳን የሚፈሰው ደም ነው። ለኃጢአት ስርየት የተሰጠው ደም ነው። ጠጡ። ኢየሱስ ነው the redefinition። ኢየሱስ ነው ፋሲካ። ለዚህ ነው ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 5 ላይ ፋሲካችን ክርስቶስ ታርዷልና። የፋሲካው እራት ኢየሱስ ነው። የምንቆርሰው ኢየሱስ ነው። የፋሲካው እራት ኢየሱስ ክርስቶስ ነው። ማዕከሉ ኢየሱስ ክርስቶስ ነው። It's about Jesus። ኢየሱስ ነው። አሁን ፋሲካ ምን ሆነ? ኢየሱስ። እንጀራው ስጋዬ ነው፣ ጽዋው ደሜ ነው። ለኃጢአታችሁ ይቅርታ አዲስ ኪዳን ለኃጢአት ይቅርታ የፈሰሰውን የኢየሱስ ክርስቶስ ደም የተቆረሰውን ስጋውን አመላካች አድርጎ ፋሲካን ቀየረው። አዲስ ኪዳን ነው። ትንሽ ምንድን ነው ይህ ደሜ ነው? ምንድን ነው ይህ ደሜ ነው? ምንድን ነው ይህ ስጋዬ ነው? እኔ ቤተ ክርስቲያን አንዳንድ ጊዜ የተለያየ አቋም መኖራችን በጣም ጥሩ ነው። ግን በተለያየ አቋማችን መሃል ልጁ እንዳያመልጠን በጣም ፈራለሁ። ልጅ አንዳንድ ጊዜ ልጅ ተወልዶ ስሙን ለማውጣት እንትን ለማድረግ ለማጠብ እንትን ለማድረግ ስንል አምልጦ እንዳይሄድ በጣም ፈራለሁ። ዋናውን ትተን ማጨቃጨቅ ነገር ላይ እየተጨቃጨቅ አምልጦን እንዳይሄድ ዋናው significance ኢየሱስ ክርስቶስ ስለ ኃጢአታችን ሞተ ነው። That's it. Now ደግመን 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 ስንወስደው ውሰዱ ስላለ፣ እየተሰባሰባችሁ ይህንን ለመታሰቢያዬ አድርጉት ስላለ፣ አንደኛ ቆሮንቶስ ምዕራፍ 13 ደግሞ የጌታን እራት እየተሰባሰቡ ይወስዱ ነበር። Quote የሚያደርጉት ለመታሰቢያዬ አድርጉት ስላለ literally የጌታ እራት ነው። ቃሉ ራሱ የጌታ እራት ምን ማለት ነው? It's እራት in honor of ጌታ፣ ጌታን honor ለማድረግ የሚደረግ እራት ነው። ቆሮንቶስ የዛን ጊዜ እራት ብቻ ስላደረገችው ነው ጳውሎስ ያበደው። የጌታ የሚለውን ትተው ማለት ነው። የራሳቸው አድርገው እየበሉ እየጠጡ እየሰከሩ ድሆችን እየገፉ ኧረ የጌታ ነው ነው። የጌታ እራት ስለሆነ ስንወስደው አሁን በጣም ትልቁ ክርክር ምን ሆነ? ስንወስደው የምንወስዳቸው elements ምን ይሆናሉ? የተለያዩ አቋሞች አሉ። በብዙ አብያተ ክርስቲያናት የምንወስዳቸው elements ጽዋው እና ህብስቱ በቅጽበት ይቀየራል እና literally የጌታ ስጋ እና ደም ይሆናል ብሎ የሚያምኑ አሉ። አሁን ማመን መከራከር አንድ ነገር ነው። ዋናውን ከሳት ነው። በጣም አላምንም። እኔ የማላምነው ስለፈለኩ ሳይሆን መጽሐፍ ቅዱስ ይሄን ያስተምረናል ብዬ አላምንም። የዛን ጊዜ የሰጣቸው ህብስት ህብስት ነው። ስጋውም አለ አጠገባቸው። ስጋዬ ነው እያለ የሰጣቸው ስጋውን ይዞ ነው። እንዲያውም እንኳንም የዛን ቀን አደረገው አለ። ሲሰጣቸው ሰጣቸው፣ ሲሰጣቸው አካሉ አለ። እንካቸው ይህን እንጀራ ብሉ፣ እንካቸው ይህንን ጽዋ ጠጡ። I don't መታሰቢያ ነው። መታሰቢያውን ስናደርገው ተገኝቶ የሚሰጠን ጸጋ፣ የሚያካፍለን ጸጋ አለ እንጂ መጣባታለሁ። ስለዚህ ጸጋ አለ እንጂ it's ነው፣ it's መታሰቢያ ነው። አንዳንድ አብያተ ክርስቲያናት ደግሞ ትንሽ መለስ ብለው ቅይር ባይልም የተለየ የ Christ presence በዙሪያው አለ። ይቅርታ ስለ ቃሉ በጣም technical ስላረኩባችሁ። የቅድሙ transubstantiation ይባላል። The substance is trans ተለውጦ ስጋ literal ሆኗል። በጣም ብዙ ነገር በእምነት አይቀበሉም። ብዙ አብያተ ክርስቲያናት ይሄን ይቀበላሉ። Transubstantiation immediately ይሆናል። ያ ህብስት ይቀየራል። And then የሚቀጥለው ደግሞ is consubstantiation። Consubstantiation ደግሞ ያ substance ያ element ዙሪያው special presence of Christ አለ። በዚህ ጭቅጭቅ ነው የምንላተመው። ኢየሱስ አለ፣ of course አሁንም አለ። Of course የጌታ እራትም ስንወስድ አለ። Of course አለ። Significance ኡ ትርጉሙ ዋና ዋና ትርጉሙ ኢየሱስ ነው፣ ማዕከሉ ነው። ይሄ እርሱን ለማሰብ በተደጋጋሚ ማርቆስም ሉቃስም ለመታሰቢያዬ አርጉት ነው። So መታሰቢያ ነው። ጳውሎስም ይህንን ወስዶ ለመታሰቢያዬ አርጉት ነው። ዋና ዓላማው የኢየሱስ ክርስቶስ ደም እና የኢየሱስ ክርስቶስ ስጋ የተሰዋው ለኃጢአታችን ይቅርታ ነው። እሱን የምናስብበት ነው። እሱን የምናስብበት ነው። ጥቅስ ማለት ግን ቅድም እንደዚህ ብለው ያምናሉ፣ እንደዚህ ብለው ያምናሉ ያልኳቸውን ማክበር አለብኝ፣ ማክበር አለብኝ። የማከብረው መጽሐፍ ቅዱሳዊ ድጋፍ ስለሌላቸው አይደለም። የሚያቀርቧቸው መጽሐፍ ቅዱሳዊ ድጋፎች አሏቸው። የእነሱ theologians በጣም የሰሩባቸው። So ዛሬ ተነስቼ ዝም ብሎ ነው ምናምን የምልበት የለኝም። አንዱ ትልቁ ችግራችን እኛ ብድግ እንላ ዝም ብሎ ነው እንላለን። ዝም ብሎ አይደለም፣ ብዙ ለፍተው ነው፣ ብዙ ተመራምረው ነው። የቤተ ክርስቲያን አበው በጣም ብዙ ተመራምረው እናስበው ነው። በተለይ እንደ ዮሐንስ ወንጌል ምዕራፍ 6 አይነት passage ነው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ ኢየሱስ ያስተማርበት እነሱ passage ላይ ልዩነት አለን። ግን ዝም ብሎ በቃ ተነስቶ በሞኝነት ስጋ ሆኗል ደም ሆኗል ሳይሆን ያጥብት ሆኗል ሳይሆን አለ። በትርጓሜው ነው የማንስማማው። ትርጓሜው ማቴዎስ ዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ ስጋዬን የበላ ደሜን የጠጣ ያለው ብሉኝ እያለ ስለቆየ ነው። ብሉኝ ነው እንዳለ እንደውም passage ኡ ለምንድን ብሉኝ እያለ ያስተማረው ኢየሱስ? እንዴት አይነት አስጨናቂ ትምህርት ነው ብላችሁ እንደሆነ የዛን ጊዜዎቹም ብለዋል። እንዴት አይነት አስጨናቂ ትምህርት ነው ለመሰላችሁ? ጌታ ኢየሱስ አስደናቂ አስተማሪ ነው። የሆነን መነሻ ሲያገኝ እሱን ወስዶ ነው የሚያስተምረው። በእኔ እመኑ ብሎ እኮ lecture ሊያደርግ ይችላል የዛን ቀን። የዛን ቀን ግን ችግሩ ወደ 15 ሺህ 20 ሺህ የሚሆን ሰው እንብላ ብሎ ነው የተሰበሰበው። The good context የተሰበሰበው እስቲ lecture አድርገን ስለ እምነት አይደለ። ስለ እምነት lecture ቢያደርግ ስድስት ሰው አይሰማውም ቁጭ ብሎ። እስቲ አብላን ነው። ለምንድን ነው? ትላንትና ጉባኤ እያካሄደ ጉባኤው ረዝሞ ሰዎች ዝም ብለው ስለዋሉ አዘነላቸውና አንበሽብሾ አበላቸው። ሁለት ዓሳና አምስት ዳቦዎች ወስዶ አበዛና ሰጣቸው ማለት እና I think የዛን ቀን breaking news እሱ ነው። ከተማው ጠቅላላ ተትረፍርፎ በበቃኝ 12 መሶብ ተነስቶ ግጥም አድርጎ አብልቶ መስክ ላይ ሸኛቸው። ግድ የላችሁም ሙሴ መጥቷል አሉ። እና በኋላ እሱም ስለገባው the next day ሊያነግሱት ነበር። በዛን ቀን by the way ንጉስ እንደሆነ አላወቁም። በጣም ፈገግ ማለት አለበት። እና እንደዚህ አይነት ሰውዬ ከተገኘ እንዴት አድርገን ነው የማታነግሰው? በየጧት በየማታው ቁጭ አድርጎ እንደዚህ የሚቀልብ መስክ ላይ አድርጎ የሚያንበሸብሽ ንጉስ ከመጣ በጣም እኮ በጣም እንዴ በጣም እንጂ እንዴ አንዳንድ ጊዜ እኮ የምንሰብከውን ኢየሱስ ቢያገኝ ማን ይለቀዋል? ህይወትህን successful የሚያደርግ እንትን የሚያደርግ መስክ ላይ ቁጭ አድርጎ የሚያንበሸብሽ በጤናና በእንትን ይህ ከሆነ ማለት መስክ ላይ ማአት ሰው መሰብሰብ ትችላለህ። ጌታ ኢየሱስ ይህን ስላወቀ እንዲሁም አመለጠ። ተደብቆ በጀልባ በጥንቃቄ በጀልባ ተሻግሮ ከባህር ማዶ ሄደ ማለት ነው። በነጋታው እኔ በብዙ እጥፍ ጨምሮ ነው ይመስለኝ ወሬው ወጥቷላ። በሉ እንሂድና እንብላ ብሎ ተሰብስቦ እንብላ ብሎ ነው የመጣው። በጣም ብዙ ጊዜ ነግሬያቸዋለሁ። እኔ even አገባባቸው መቼ መጣ ወደዚህ አሉት። ወሬ እሱ አወቀ፣ ልባቸውን አወቀና አሁን የምትፈልጉኝ አላቸው። አሁን የምትፈልጉኝ አሁን በእውነት በጣም ፈልጋችሁኝ ሳይሆን እንትን እኔም ፈልጋችሁ ሳይሆን ትላንትና ስለበላችሁ ነው ብሎ እቅጩ ነገረ። እሱም እቅጩ የሚናገር ሰባኪ ስለነበር በኋላ ታዲያ ምን ችግር አለበት አሉ። ለመብልስ የምንፈልግ ምን ችግር አለበት? ሙሴ እንኳን ራሱ በምድረ በዳ እኮ ታዲያ አንተ ሙሴ ነኝ እያልክ አይደል? በምድረ በዳ እኮ አበላችሁ አሉ። ከዛ አይ በምድረ በዳ ያበላችሁ አባቴ ነው፣ plus ከሰማይ አይደለም እሱ እውነተኛውን መብል ከሰማይ የሚሰጣችሁ አባቴ ነው አለ። የሙሴ ከሰማይ አልነበረም። That's true by the way አየር ላይ ነው ዝም ብሎ ሲንጠባጠብ የነበረው። ሰማይ እኮ እንደዛ እንትን እኮ እዚህ እኮ ነው፣ አየሩ ላይ እኮ ነው። እኛ ሁሉንም ሰማይ ስለምንለው ነው እንጂ አሁን ቀና ስንል ከሰማይ ፈሰሰ እንላለን እንጂ ሰማይ እኮ ሰማያዊ እኮ ሌላ ነው። ስለሚያመጣው እንጀራ ለመናገር እግዚአብሔር አስቀድሞ ከዚህኛው ሰማይ ሰጣቸው። በሉ። በልተው ጠጥተው ግን ተራቡ። እና በልተው ጠጥተው የተራቡበት እንጀራ ይሄ ገና ነው፣ የአባቴ ገና ነው። ይሄ የሙሴ ነው። ከሰማይ ምግብ የሚሰጣችሁ አባቴ ነው። እሱን ደግሞ ስትበሉት ተመልሳችሁ አትራቡ ማለት። ከዛ እንደዛች ሴትዮ ያች ሴትዮ ይሄን ውሃ ስጠኝ እንዳለችው ታዲያማ በቃ ከተገኘ አንድ ጊዜ ተበልቶ ምንም የማያስርብ ማዕድ ካለ appetite ክፍት ሲል በቃ እኔ ነኝ አለ። ምን እኔ ነኝ አለ። እግዚአብሔር ከሰማይ የላከው እንጀራ አንተ ነህ። ያ ሰው በልቶት እንደገና የማይራበው እንጀራ አንተ ያ። የትላንትናው ተአምር ለዛሬው ትምህርት ምሳሌ ነው። So he said እኔ ነኝ፣ እኔ ነኝ መናው አለ። So የእግዚአብሔርን ስራ እንድንሰራ ታዲያ ምን እናድርግ ሲሉ በእኔ እመኑ አለ። በእኔ እመኑ።
ወደ እኔ ኑ፣ በጣም አለው ያ passage። ወደ እኔ ኑ፣ በእኔ እመኑ፣ አባቴ ያልሳበው፣ እኔ ዮሐንስ 6 እንዳይሆን ስብከታችን እንጂ ኑ ነው። ኑን ግን በመበልኛ ነው ማስረዳት ያለበት ለዚህ ጉባኤ። ብሉኛል። እንዲሁም አሁን ስጋዬ ደሜ ይቆረሳል እሰጣለሁ። እኔን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም። I don't think he's talking about የጌታ እራት። የጌታ እራት በመውሰድ የዘላለም ሕይወት፣ ኧረ የዘላለም ሕይወት ኢየሱስ ራሱ ነው። ታዲያ ምንድን ነው? እኔን እመኑ ነው። እኔን እመኑ ነው። እኔን ብሉ is እኔን እመኑ፣ ወደ እኔ ኑ። Contrast ምናልባት በ contrast ይገባን ይሆናል። ደቀ መዛሙርቱ አሁን ለምሳሌ ሰው ሄደ፣ አንበላም ብሎ ሄደ። ይሄ እንዴት የሚያስጨንቅ ንግግር ነው እያለ ሄደ። አንዳንዱ ደግሞ የዮሴፍና የማርያም ልጅ አይደለም ወይ? በነገራችን ላይ የዮሴፍና የማርያም ልጅ ብሎ ኢየሱስን ማወቅ ዝቅ ማድረግ ነው የእውነት። ከዛ በላይ ነው። የዮሴፍ ልጅ ነው፣ የማርያም ልጅ ነው፣ ግን ከዛ በላይ ነው፣ የእግዚአብሔር ልጅ ነው። በአብዛኛው ክብሩን ዝቅ ያደረጉ ናቸው እንደዛ አድርገው የሚያውቁት። የዮሴፍ ልጅ አይደል እንዴ? የማርያም ልጅ አይደል? የአናጢው ልጅ አይደል እንዴ? እያሉ ይሄዳሉ። ከዛ አሁን ብሉኝ ብሏል፣ አንበላም ብሎ ሰው ሄደ። ከዛ ደቀ መዛሙርቱ ይበላሉ ወይስ አይበሉም check አረጋቸው። ይበላሉ ወይስ አይበሉም ምን ማለት ነው? ይቆያሉ ወይስ ይሄዳሉ ነው። መብላት ማለት መቆየት ማለት ነው ከእሱ ጋር። ከዛ እናንተ መሄድ ፈልጋችኋል አይደል? ሂዱ አለ። እኔ በመጀመሪያ ኢየሱስ ጉባኤ ተንዶ 12 ቀርቶት እሱንም ያሰናብታል። Remember ያሉትን በጴጥሮስ ጌታ ሆይ እኛ ወደ ማን እንሄዳለን? አንተ የዘላለም ሕይወት ቃል አለ። እውነተኛ የሕይወት እንጀራ አንተ እንደሆንክ አውቀን እዚሁ እንቆያለን፣ አንተን እንበላለን። I don't think ስለ ጌታ እራት ማቴዎስ 6፣ ዮሐንስ 6፣ ዮሐንስ 6 is ስለ ኢየሱስን መቀበል፣ experience ማድረግ፣ ማመን ነው ብዬ አምናለሁ። ግን ደግሞ እነኛ ትርጓሜዎች የመጡት ከዚህ እንደሆነ ደግሞ ትንሽ እንድታውቁ በሚል ነው። ዝም ብሎ በደምሳሳውና በሞኝነት የመጡ አስተሳሰቦች እንዳልሆኑ። ግን ወገኖቼ ይሄ ብሉኝ ጠጡኝ ስጋዬ ነው ደሜ ነው ምን signify ያደርጋል? አሁን የፋሲካው እራት የጥንቱን የእስራኤል ነፃ መውጣት ሳይሆን የእኛን ከኃጢአት ነፃ መውጣት፣ ለብዙዎች ስለ ኃጢአት ይቅርታ አገኛችሁት? ይሄን ኃጢአት ነው እኛን ባሪያ ያረገን። ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ሆነዋል። ስለዚህ እግዚአብሔር ነፃ ያወጣን ከግብፅ ሳይሆን ከኃጢአት ባርነት ነው። ከኃጢአት ባርነት ነፃ መውጣታችንን በደሙና በስጋው ከኃጢአት ባርነት ነፃ መውጣታችንን አንድ ነገር ብቻ እነግራችኋለሁ ወንድሞች እናቶቼ፣ ደም ሳይፈስ ስርየት የለም። That's what he's saying። ደሜ መፍሰስ አለበት። ደሙ ፈሷል ነገ፣ ደሙ ፈሷል ነገ። እንደዛ ሳይሆን ለምን መሰላችሁ? መስቀሉ የእግዚአብሔር ፍቅርና የእግዚአብሔር ጽድቅ የተገናኘበት ነው። የእግዚአብሔር ፍቅርና የእግዚአብሔር ጻድቅ ዳኝነት የተገናኘበት ነው። የእግዚአብሔር ፍቅር ለማን? በጣም ስለወደደን ልጁን ሰጠን። ልጁን ግን ዝም ብሎ ሊሰጠን አይችልም። መቀጣት አለብን። ጻድቅ ዳኛ ፈራጅ እግዚአብሔር መፍረድ አለበት። በምንድን ነው ታዲያ የሚፈርደው? በደም ነው። ከዘፍጥረት 3 አንስቶ ወደ እግዚአብሔር መቅረብ ደምን ይጠይቃል። Justice የቁጣ ማረፊያ ይጠይቃል። አዳምና ሔዋን ኃጢአት ካደረጉ በኋላ አገልድመው ነበር የበለስ ቅጠል። ገና እኮ እግዚአብሔር እኮ ስለ በጉ ስለ መስቀሉ እኮ ዘፍጥረት ላይ ነው የምታገኘው። ዘፍጥረት 3:21 ላይ እግዚአብሔር አምላክም ለአዳምና ለሚስቱ የቁርበት ልብስ አደረገላቸው ይላል። የበለስ ቅጠል እኔ ዝም ብለን የምናገለድማቸው የሃይማኖት ግልድሞች ይመስሉኛል። የማይከልል በእግዚአብሔር ፊት በሳምንት 2 ቀን እጦማለሁ። You think ከእግዚአብሔር ፊት የሚከልልህ? በሳምንት 2 ቀን እጦማለሁ፣ የቤተ መቅደስ አስራቴንም እሰጣለሁ። የበለስ ቅጠል አነሳውና የእንስሳ ቁርበት አለበሳቸው ይላል። የእንስሳ ቁርበት እኔ የመጀመሪያ ደሙ የፈሰሰው እንስሳ መስለኝ እሱ ነው። ያ እንስሳ ነው። ቆዳ ዝም ብሎ አይገኝማ። ደም አፍስሷል ማለት ነው። እንስሳ ገሏል ማለት ነው። እግዚአብሔር ደም ፈሶ ነው ቁርበቱን አምጥቶ ያለበሰው። ምን እያለ ነው እግዚአብሔር? የምታገለድሙት ግልድም አይሸፍናችሁም፣ በእኔ ፊት ራቁታችሁ ናቸው። ግን አንድ ቀን የምትለብሱት እንስሳ፣ የምትለብሱት በግ፣ ደም ፈሶ የምትለብሱት ይመጣል ብሎ እግዚአብሔር ገና በዘፍጥረት 3 ላይ ነው ያመለከተው። መፍሰስ አለበት ደም እኛ እንድንድን። ኢየሱስ ልብሳችን።
So ከዚያን ጊዜ ጀምሮ ከእስራኤል ጋር የገባው ኪዳን የደም ቃል ኪዳን ነው። የደም ቃል ኪዳን ነው። ዘጸአት 24:8 ሙሴም ደሙን ወስዶ በሕዝቡ ላይ ረጨው። በዚህ ቃል ሁሉ እግዚአብሔር ከእናንተ ጋር ያደረገው የቃል ኪዳኑ ደም ይባላል። ይሄ ቃል ኪዳን ከእግዚአብሔር ጋር ለመግባት relationship እንዲታደስ ደም መፍሰስ አለበት። የደም ነው ቃል ኪዳኑ። ዘካርያስ ምዕራፍ 9 ቁጥር 11 ለአንቺም ደግሞ ስለ ቃል ኪዳንሽም ደም እስሮችሽን ውሃ ከሌለበት ጉድጓድ አውጥቻለሁ። ስለ ኪዳንሽ ደም፣ የኪዳኑ ደም በብሉይም በዘፍጥረትም በዘጸአትም በእስራኤል ሕይወትም በደም የተመሰረተ ነው። የእንስሳት፣ የኮርማዎች፣ የፍየሎች፣ የበጎች ደም መፍሰስ አለበት። ትልቁ ችግር ግን የእንስሳዎችና የበጎች ደም enough ስላልሆነ፣ በቂ ስላልሆነ የሰውን ኃጢአት ማስወገድ አልቻለም። መጋረጃውን መጣል አልቻለም። እኛን ወደ እግዚአብሔር ማስገባት አልቻለም። የኃጢአት ይቅርታን ማምጣት አልቻለም። አሁን እግዚአብሔር አዲስ በግ እያዘጋጀ ነው ለካ መስቀሉ ላይ ለማዋል። ምን የሚያደርግ? ኃጢአታችንን የሚያስወግደው፣ ኃጢአታችንን የሚያጥበው፣ የኃጢአታችን ስርየት የሚሆነው ኢየሱስ ክርስቶስን እያዘጋጀ ነው። ለምን? ያለ ደም ከእግዚአብሔር ጋር መታረቅ ስለማይቻል ስለነበረ። So የብሉይ ኪዳን እንስሳት ደም ሊያቀርባቸው አልቻለም። Listen ወገኖቼ፣ የብሉይ ኪዳን የእንስሳቱ ደም ወደ እግዚአብሔር ሊያቀርባቸው አልቻለም። የርቀት አምልኮ privilege ነው የሚሰጠው። ቅድስተ ቅዱሳን አያስገባም። The most holy place አያስገባም። ተጋርዷል። መጋረጃ አለው። አያስገባም። ምንድን ነው የሚያደርገው? እንኳን እነሱ ካህናቱ እንኳን አይገባም። እንኳን ህዝብ ካህናቱ አይገባም። ኃጢአት serious ነው ወንድሞች እናቶች፣ ኃጢአት serious ነው። ክብር ነው ዘርፈን የሄድነው ከእግዚአብሔር ፊት። እኛ apple አይደለም የሰረቅነው፣ ክብር ነው የሰረቅነው። ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ክብሩን ነው የተጋፋነው። Serious ነው። አያስጠጋም እግዚአብሔር። ጻድቅ እግዚአብሔር፣ ቅዱስ እግዚአብሔር አያስጠጋም። ቅዱስ ስለሆነ ይገላል presence ኡ። ምን ያደርጋሉ? ደም አፍስሰው በርቀት ያመልካሉ። ሊቀ ካህናታቸው በዓመት አንድ ጊዜ ይገባ ነበረ። ወደ እግዚአብሔር መቅረብ አይቻልም ነበር። ሊያቀርቡ አልቻሉም። So በብሉይ ኪዳን ምን እያለ ይናገር ነበር እግዚአብሔር? በብሉይ ኪዳን ተስፋን ይናገር ነበር። ምን እያለ ላንብብላችሁ። ተስፋ አለው ብሉይ። እሱን መሰለኝ ጌታ ኢየሱስ allude ያደረገው። ኤርምያስ 31 31 እስከ 34 ያነብላችኋለሁ። ኤርምያስ 31 31 እስከ 34 እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን አገኛችሁት ደርሷል አለ ኢየሱስ። የዛ እራት አዲስ ቃል ኪዳን የምገባበት ወራት ይመጣል ይላል እግዚአብሔር። ከግብፅ አገር አወጣቸው ዘንድ እጃቸውን በያዝኩበት ቀን ከአባቶቻቸው ጋር እንደገባሁት ያለ ኪዳን አይደለም። እነርሱ በኪዳኔ አልጸኑምና እኔም ቸል አልኳቸው ይላል እግዚአብሔር። ከነዚያ ወራት በኋላ ከእስራኤል ቤት ጋር የምገባው ቃል ኪዳን ይህ ነውና። ቃል ኪዳን ያለ ደም የለም my friends። ምን ታደርጋለህ እግዚአብሔር ሆይ? ሕጌን በልቡናቸው አኖራለሁ፣ በልባቸው እጽፈዋለሁ፣ እኔም አምላክ እሆናቸዋለሁ፣ እነርሱም ሕዝብ ይሆኑኛል። እያንዳንዱ ሰው ባልንጀራውን እያንዳንዱም ወንድሙን እግዚአብሔርን እወቅ ብሎ አያስተምርም። ከታናሹ ጀምሮ እስከ ታላቁ ድረስ ሁሉ ያውቁኛል ይላል እግዚአብሔር ይልና ይህንን ስዘጋጅ በጣም ልቤን የነካው አንዱ በደላቸውን እምራቸዋለሁና ኃጢአታቸውንም ከእንግዲህ ወዲህ አላስብም ይላል። አዲስ ኪዳን እየመጣ ነው። ምን አይነት ኪዳን? በደላቸውን አላስብም ካሁን በኋላ። ይሄን የብሉይ ኪዳን በጎች አያረጉትም፣ ፍየሎችና ኮርማዎች አያረጉትም። አዲስ ኪዳን አመጣለሁ። ምን ታረጋለህ? እነርሱ ልጆች ይሆኑኛል፣ እኔ አምላክ እሆናቸዋለሁ፣ በደላቸውን እምራቸዋለሁ፣ ኃጢአታቸውን የማላስብበት አይነት ኪዳን አመጣለሁ አለ። So ጌታ ኢየሱስ ምን እያለ ነው? ያ ቀን ደረሰ። ይሄ የአዲስ ኪዳን ደሜ ነው። So ምን ያደርጋል አሁን እግዚአብሔር? የኃጢአት ይቅርታን ይሰጣል፣ የኃጢአት ስርየትን ይሰጣል፣ ኃጢአትን ያስወግዳል። ወደ እግዚአብሔር መግባት ተችሏል። ለዚህ ነው ጌታችን ሲሞትና ደሙ ሲፈስ የቅድስተ ቅዱሳኑ መጋረጃና ግድግዳ ከላይ እስከታች በመሬት መንቀጥቀጥ የተሰነጠቀው የፈረሰው። ግድግዳው የፈረሰበት ምክንያት አሁን የተከለለ ቅድስተ ቅዱሳን የለውም እግዚአብሔር። በስጋው መቆረስ፣ በደሙ መፍሰስ አሁን ያ መቅደስ ግድግዳው ፈርሷል፣ መጋረጃው ተንዷል። ወደ እግዚአብሔር መቅረብ ቻልን። ለምን? ፋሲካችን ክርስቶስ ታርዷልና። So ይሄን significance ነው የቀየረው። አሁን ከግብፅ ከእስራኤል ሳይሆን እግዚአብሔር አሁን አዲስ ኪዳን እየገባ ነው። ምን አይነት ኪዳን? ስለ ሁሉ ኃጢአት የሚፈስ ደም አለ። ስለ ሁሉ ኃጢአት የሚቆረስ ስጋ አለ። ይሄን ብሉ፣ ይሄን ጠጡ ነው። አንደኛ ቆሮንቶስ ምዕራፍ 11 ቁጥር 26 ይህን እንጀራ በበላችሁ ጊዜ ሁሉ ሞቱን ትናገራላችሁ ነው። Significance። ኢየሱስ ሞተ። So ምን ሆነ? ኃጢአታችን ተሰረየ። ይሄ ነው ለመታሰቢያ አርጉት። በቃ አንደኛ ቆሮንቶስ 11 24 እስከ 25 ልታነቡ ትችላላችሁ። ኢየሱስ አልፎ በተሰጠባት በዚያች ምሽት ይሄን አረገ። So ለመታሰቢያ አርጉት። የጌታን እራት ስንወስድ፣ በነገራችን ላይ የጌታ እራት regularly የማትወስዱ ከሆነ please ውሰዱ። ለምንድን ነው የማትወስዱት? እኛ በወር አንዴ እዚህ እንወስዳለን። ቢቻል እኮ በተገናኘን ቁጥር በዚህ ጉባኤ ሁሉ ማድረግ ነበረብን።
ተገኝቶ ነው። This is a new covenant። ወደ እግዚአብሔር መቅረብ ቻልኩ። Celebration እኮ ነው። የፍቅር ግብዣችሁ ይለዋል እንትና ይሁዳ። የፍቅር ግብዣ እኮ ነው። ቤተ ክርስቲያን በተገናኘች ቁጥር ታደርገው ነበር። ለምን መሰላችሁ ማንወስደው? በጣም ለ special people ይመስለናል። ለተዘጋጁ፣ ለበቁ። ለጌታ እራት በቅተሃል። እና አንዳንድ ቤተ ክርስቲያን የሚቀጥለው ሳምንት የጌታ እራት አለ ሲባል ስድስት ሰዎች ነው የሚመጡት። Or አንዳንድ ቤተ ክርስቲያን ፕሮግራም ካለቀ በኋላ ነው announce የሚደረገው። ፕሮግራሙ ዛሬ ካለቀ በኋላ የጌታ እራት ስላለ እንዳትሄዱ ይባላል እና አብዛኛው ይሄዳል። Why? ይሄ እኮ the celebration። ምን አይነት ኃጢአታችን ይቅር ተባለ፣ ኃጢአታችን ተደመሰሰ፣ ወደ እግዚአብሔር መቅረብ ቻለን፣ የፍቅር ግብዣ እንድንበላ አረገን። በተሰባሰባችሁ ቁጥር ይሄን ለመታሰቢያ ይሄ ሲሆን የእግዚአብሔር ልዩ ጸጋ እንካፈላለን። Yes, አለው ልዩ ጸጋ እና ካልወሰዳችሁ ቀርቶባችኋል። አለው ልገልጸው አልችልም። There is a special grace in communion። ይህንን እንድረዳ ያደረገኝ theologian ዌይን ግሩደም ይባላል እና ምን ይላል? እንዴ ቆሮንቶስ ላይ አዛብተው የወሰዱትን ከገደለና ካሳመመ ይላል፣ በትክክል የወሰድነውን የሚባርክበት መንገድ አለው ይላል። Abuse ሲያደርጉት just kick them out። መጫወቻ ያደረጉትን የሆነ ነገር ካረገ አክብረን የምንወስደውንማ ጸጋ አለው። So there is special grace አለ። ለዚህ ነው በአክብሮት የምንወስደው። Special grace አለ። ለዚህ ነው በናፍቆት የምንወስደው። ለዚህ ነው frequently የምንወስደው። ግን definition ኑ ተቀይረዋል። ፋሲካችን ክርስቶስ ታርዷልና። ግን የመጨረሻ የኃጢአት ይቅርታን ብቻ ሳይሆን የሚያመለክተው፣ ትርጉሙን ይዛችሁ እንድትወጡ ሳንጨርስ እንዳንወጣ፣ የወደፊት ተስፋንም አመላካች ነው። የወደፊት ተስፋን አመላካች ነው። የጌታ እራት ስንወስድ የወደፊት ተስፋን ያመለክታል። Yes። ኢየሱስ ይሄን አስተምሯል። Yes። የት ላይ? ማቴዎስ 26 29 ተመልከቱ። ማቴዎስ 26 29 ላይ ከመጨረሱ በፊት ኢየሱስ ነገር ግን እላችኋለሁ በአባቴ መንግስት፣ በእግዚአብሔር መንግስት በምትፈጸምበት ጊዜ ይላል። I think ሉቃስ በአባቴ መንግስት when the kingdom is consumed መጨረሻ ላይ consummated፣ ይቅርታ፣ when the kingdom consummated ሲሆን፣ ሲፈጸም፣ ነገር ግን እላችኋለሁ በአባቴ መንግስት ከእናንተ ጋር ከዚህ ከወይን ፍሬ አዲሱን እስከምጠጣበት እስከዚያን ቀን ድረስ አልጠጣም። ዛሬ ከእናንተ ጋር በልቻለሁ፣ ጠጥቻለሁ። እስከዚያን ቀን ድረስ አልበላም፣ አልጠጣም። የሆነ ቀን አለ ይሄ በስፋትና በክብር የሚደገምበት። ያ ምን ይባላል? የበጉ ሰርግ ራት ምን ይመስላል? I don't know። ይሄ ሁሉ ህዝብ ያኔ ለ12 ነው ያስተናገደው። ይሄ ሁሉ ህዝብ አንድ ቀን በደሙ የታጠቡ ሁሉ የራት ግብዣና ፌሽታ ይሆናል። Yes, seriously አምናለሁ እኔ። የእግዚአብሔር መንግስትን የምንካፈላትን ህይወት መጽሐፍ ቅዱስ በእንደዚህ አይነት ፌሽታና ድግስ ይመስላታል ስትፈጸም። ኢሳይያስ 25 6 እስከ 9፣ የሰራዊት ጌታ እግዚአብሔርም ለህዝቡ ሁሉ በዚህ ተራራ ላይ ታላቅ የሰባ ግብዣ፣ ያረጀ የወይን ጠጅ፣ ቅልጥም የሞላባቸው የሰቡ ነገሮች፣ የጥሩና ያረጀ የወይን ጠጅ ግብዣ ያደርጋል። መቼ? መቼ? I don't think ዝም ብሎ አሁን የምንለማመዳቸው አይነት የቅልጥምና የስጋ አይደለም። መቼ? በዚህ ተራራ ላይ በወገኖች ሁሉ ላይ የተጣለውን መጋረጃ፣ በአሕዛብም ሁሉ ላይ የተዘረጋውን መሸፈኛ ያጠፋል። መቼ ነው ይሄ የሚሆነው? ሞትም ለዘላለም ይውጣል። ሞት ለዘላለም ሲዋጥ፣ ጌታ እግዚአብሔርም ከፊት ሁሉ እምባን በሚያብስበት ጊዜ የሕዝቡን ስድብ ከምድር ሁሉ ላይ ያስወግዳል። እግዚአብሔር ተናግሯልና። በዚያን ቀን እነሆ አምላካችን ይህ ነው፣ ተስፋ አድርገነዋል፣ ያድነንማል። እግዚአብሔር ይህ ነው፣ ጠብቀነዋል፣ በማዳኑ ደስ ይለናል፣ ሐሴትም እናደርጋለን ይባላል። በመቼ ቀን? እምባን በሚያብስበት ቀን። በመቼ ቀን? ሞት በሚዋጥበት ቀን። ኦ ማራናታ፣ ኦ ማራናታ፣ thy kingdom come፣ መንግስትህ ትምጣ። ለዚህ ነው በዚያን ቀን ከምስራቅ ከምዕራብ፣ ከምስራቅ ከምዕራብ፣ ከሰሜን ከደቡብ ተሰባስበው በበጉ ሰርግ እራት ያልቃል። መሲህ በዚህ ነው kingdom ኡን የሚያጠናቅቀው። So የጌታ እራት ስንወስድ ምን እያለን ነው? ኃጢአታችን ይቅር ተባለ። ሌላስ? We look forward።
አንድ ቀን ደግሞ ከእርሱ ጋር፣ አንድ ቀን ከእርሱ ጋር። ራእይ 19:9 እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። የበጉ ሰርግ ራት። So የጌታ ራት ምንን ያመለክታል? ፋሲካ ትርጉሙ መቀየሩን ያመለክታል። የጌታ ራት ምን ያመለክታል? ኃጢአታችን ይቅር መባሉን ያመለክታል። የመጨረሻው እራት ምንን ያመለክታል? ወደፊት የምትመጣዋን መንግስት ያመለክታል። ለዚህ ነው መጨረሻ ላይ ማጠቃለያው፣ that's why ሜርሲ ያነበበችውን እስከ ቁጥር 30 የወሰድኩት። እንደዚህ አይነት ጨፍጋጋ ምሽትና እራት፣ ጨፍጋጋ እኮ ነው። በአንድ በኩል ደሜ ነው፣ ስጋዬ ነው የሚፈሰው፣ ይክደኛል፣ አልፎ ይሰጣል። መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ጌታ ኢየሱስ መዝሙር እየዘመረ ነው ሄደ። ከዚህ በኋላ እንዴት ነው እንደዚህ ጭፍግግ ያለ የሚመስል በመዝሙር የሚያልገው? ጭፍግግ ያለ አይደለማ። ሞተልን፣ ስጋው ተቆረሰልን፣ ደሙ ፈሰሰልን፣ so ኃጢአታችን ተወገደ፣ የተስፋ ሰዎች አረገን፣ የሚመጣው እራት ሰዎች አረገን። ምን አረጉ? መዝሙር ዘመሩ። መዝሙር እርግጥ በፋሲካ ሀሌል የሚባሉ መዝሙሮች ይዘመሩ ነበር። ከመዝሙር 113 እስከ መዝሙር 118 ሀሌል ይባላሉ። በበዓላት የሚዘመሩ መዝሙሮች ናቸው። ሃሌሉያ የሚለውን ቃል ያገኘነው ከነሱ ነው። ሀሌል ይዘመራል እና ያንን መዝሙር ዘምሮ ነው የሄደው። ኢየሱስ ወደ መስቀሉ እየዘመረ ነው የሄደው። በእግዚአብሔር ሐሳብ ነው የሚሄደው። ስለሚወደን ነው የሄደው። ኃጢአታችን ይቅርታን ሊሰጠን ነው የሄደው። ክብር ለእግዚአብሔር ይሁን። ፋሲካችን ክርስቶስ ታርዷል። አንድ ሁለት ደቂቃ ከሰጣችሁኝ አንድ ሁለት ነገር ልበላችሁ። መጀመሪያ ደረጃ ወንድሞቼና እህቶቼ፣ በጌታ ኢየሱስ የምታምኑ፣ ቅጠል አገልድማችሁ ሳይሆን ተራቁታችሁ በእግዚአብሔር ፊት የበጉን ልብስ የለበሳችሁ፣ በስራችሁ ተመክታችሁ ሳይሆን ኢየሱስ ክርስቶስን እጁን የያዛችሁ፣ ለብዙዎች ኃጢአት ይቅርታ የፈሰሰ ደም ነው ደሙ። በኩነኔ አትሰቃዩ። አንድ ሁለት ሶስት አራት ሰዎች ትኖሩ ይሆን? ማንም በክርስቶስ ቢሆን አዲስ ፍጥረት ነው። አሮጌው ነገር አልፎ ለኛ የፈሰሰ ደም ነው። ምን እንድንሆን? ኃጢአት እንዲወገድ። ኃጢአታችን ይቅር ተብሏል። ያ ይቅር ብያለሁ ይቅር ብያለሁ በሚል ሳይሆን በልጁ ላይ አርጎት አስቀምጦት ቀጥቶት ከመንገድ አስወግዶታል ይላል። ለዚህ ነው በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። በ guilt አትሰቃዩ። የመኮነን ስሜት ነፃነት አይሰጥም፣ አስሮ ይይዛል። There's no freedom። ትህትና ያለው ይመስላል፣ ግን አያራምድም። ዕብራውያን 10:10 ላይ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። አሜን። ብዙ ሰዎች በመንፈሳዊ ሕይወታቸው የማያድጉት ለምንድን ነው? ይሰቃያሉ ባረጉት ኃጢአት። ኃጢአት ክፉ ነው፣ ግን ዋጋ ተከፍሏል። በ guilt አትሰቃዩ። ኢየሱስ ክርስቶስ ሞቶላችኋል። ለብዙዎች የኃጢአት ይቅርታ የፈሰሰ ለኃጢአታቸው የፈሰሰ ደም ነው። ኃጢአታችሁ ይቅር ተብሏል፣ ደምስሶላችኋል። አዲስ ኪዳን እኮ አዲስ ኪዳን አመጣለሁ ኃጢአታቸውን አላስብም ያለበት ኪዳን። አላስብም በሉ እስቲ። እናንተ በማሰብ ለምን ትሰቃያላችሁ? እግዚአብሔር አያስብም። Yeah፣ ደምስሶታል። Yes, I don't know። በአእምሯችንና በልባችን ውስጥ ታስረን የምንኖር ሰዎች አለን። እዚህም ጉባኤ ለመግባት ታስቡና ወደ ጊዜ እኔ እንዴት እንዴት ሆኜ አስወግዶታል እኮ፣ good news፣ አስወግዶታል። ሰርከስ መስሪያ እንስሳት አሉ። ብዙ ጊዜ በየመድረኩ ማወራቸው ሰርከስ እየተንጠላጠሉ ምናምን እያደረጉ ሰርከስ ይሰሩባቸዋል። አንዳንድ ዝሆኖችን ህንድ ሀገር ምናምን ስትሄዱ ዝሆን የሚያክል ነገር መጫወቻ፣ ኬንያ ብትገባ ኢትዮጵያ ብትመጣ ዝሆን እኮ የማይደፈር ገንድሶ የሚጥል ነገር ነው።
ራሱ ያስፈራል ግርማ ሞገሱ። በነፃነት ነው የሚኖረው፣ በጫካ ውስጥ በነፃነት ነው የሚኖረው። ሲበላ ራሱ branch ኡን ገንድሶት ነው የሚበላው። ያው እንስሳ ዲኤንኤው እኮ ያ ነው። የህፃናት መጫወቻ ሆኖ ደግሞ በሰርከስ ያዝናናል። ለምን? አስተዳደጉ ነዋ። ይሄ ታስሮ ነው ያደገው። የጫካውን አምጥተው ከልጅነቱ አንስቶ ታስሮ ነው ያደገው እና አስረውት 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 limited የሆነ እንቅስቃሴ ነበር የሚንቀሳቀሰው። ጫካ መግባት እንደሚችልና በነፃነት እንደሚቦዳድስ አያውቅም። እሱ የሚያውቀው የተፈቀደችለትን distance ነው የሚሄደው። ታስሮ ታስሮ በኋላ ቀስ አድርገው ቢፈቱትም እንኳን ገመዱ ተፈቶ አይሮጥም። መሮጥ የሚባል concept አእምሮ ውስጥ የለም። ገመዱ ተፈቷል፣ እዚህ ውስጥ ግን አለ። ምናልባት ገመዳችሁን ፈቶ እዚህ ውስጥ ያስቀመጣችሁ ትኖሩ ይሆን? ገመዳችሁ እኮ ተፈቷል። You can go። በነፃነት ልንኖር ክርስቶስ ነፃነት አወጣን። ጌታን እንድናመልክ፣ እንድንዘምር፣ እንድናገለግለው ነፃ የወጣ ህዝብ ነን። እግዚአብሔር በክርስቶስ ኢየሱስ ነፃ ያወጣችሁ ሰዎች ስለሆናችሁ so አትሰቃዩ please። ለእናንተ የፈሰሰ ስለሆነ በምስጋና በአክብሮት እግዚአብሔርን የምናመልክ እንጂ በቀድሞ ኃጢአታችን ገመድ የምንሰቃይ እንዳንሆን። የመጨረሻ ግን ይህን ብቻ ብያችሁ ብትሄዱ ግማሽ ነው። እኔ ጳውሎስ አንደኛ ቆሮንቶስ 5:7 ላይ፣ አንደኛ ቆሮንቶስ 5:7 ላይ ፋሲካችን ክርስቶስ ታርዷልና ይላል። ትዝ ይላችኋል። በአዲሱ ትርጉም የፋሲካ በጋችን ክርስቶስ ታርዷልና ይልና በሉ እንግዲህ የቂጣ በዓል እናክብር ይላል። እንደዛ ነዋ፣ እንደዛ ነዋ። ልክ የፋሲካው በግ ራት እኮ ከተበላ በኋላ ይቀጥላል አንድ ሳምንት የቂጣ በዓል። እና ጳውሎስ ቂጣ በዓል ውስጥ ያስገባናል። በሉ እኛ ፋሲካ በግማ ታርዶልናልና የቂጣ በዓላችንን እናክብር ይላል። ለአንድ ሳምንት ነው፣ ለሁል ጊዜ። ምን በማድረግ? እርሾ እናስወግድ ይላል። አየህ፣ እርሾ እናስወግድ፣ እርሾ እናስወግድ። ያንን በጣም በዝሙት ተሰምቶ የማይታወቅ ዝሙት የሰራ ወንድምን ስለማስወገድ ብሎ እንደዚህ አይነት ነገሮችን እናስወግድ። እኛ ያለ እርሾ እግዚአብሔርን በአዲስ ኪዳን ያለ እርሾ እናምልክ፣ እርሾ አስወግዱ ይላል። Listen ወንድሞቼ፣ የክርስቲያን የቅድስና አስተሳሰብ ስለታረደልኝ ያለ እርሾ እኖራለሁ ነው እንጂ ያለ እርሾ በመኖር impress አደርገዋለሁ አደ he will not be impressed with you። አየህ፣ ህገኞች ምን ብለው ያስባሉ? እስቲ እርሾዬን ላስወግድና እግዚአብሔር ይታረቀኝ እንደሆነ። ክርስቲያን ምን ብሎ ያምናል? እግዚአብሔርማ ታርቆኝ የፋሲካውን በግ ስለበላሁት ያለ እርሾ ቀጥላለሁ። ቅድስና ምንድን ነው? ያለ እርሾ መኖር፣ ከ old nature መላቀቅ፣ ያለ እርሾ እግዚአብሔርን ማክበር፣ በቅድስና እግዚአብሔርን ማክበር። ምን ስለሆነ እኛ ነፃ ለመውጣት ከሰራህ የቂጣ በዓሉን አስቀደምከው ማለት ነው። መጀመሪያ ፋሲካ ነው። ፋሲካችን ክርስቶስ ታርዷል። ታዲያ ፋሲካን በቃ እራት እንብላ እንብላ፣ ይሄው ብሉኝ ጠጡኝ ብሏል። ከዛስ ቀጥለን ደግሞ የቂጣ በዓልን በሕይወታችን ዘመን እናክብር። ምን አይነት? ከቀድሞ እርሾ ጋር ያልተቀላቀለ ሕይወት በመኖር። እንጸልይና እንጨርስ። አጭር ጸሎት እጸልያለሁ። ኦ አዲስ ኪዳን፣ እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ እግዚአብሔርን ባርኩ። ስለኛ ኃጢአት ፈሰሰ ደሙ፣ የኃጢአት ስርየት አገኘን፣ ከኩነኔ ነፃ ወጣን። ኢየሱስን አይቶ ተቀበለን፣ ደሙን አይቶ ተቀበለን፣ የኃጢአት ስርየት ሆነልን። በጌታ እራት ቀን ብቻ የሚነገር አይሁን ይሄ ወንድሞቼ እህቶቼ፣ በኩነኔ ስሜት ለምትሰቃዩ ለእናንተ ነው መልእክቴ ዛሬ። ገመዱ ተፈቷል፣ ነፃ ወጥታችኋል። ኢየሱስ ሞቶላችኋል። የመጨረሻውን እራት በልቷል። የፋሲካው እራት ተበልቷል። የፋሲካው በግ ኢየሱስ ታርዷል፣ ነፃ አውጥቶናል። ክብር ለእግዚአብሔር ይሁን። በነፃነት ልንኖር ክርስቶስ ነፃነትን ሰጥቶናል፣ ነፃ አውጥቶናል። መጨረሻ ጸሎት እንጸልይና እንጨርሳለን። ኦንላይንም ካላችሁ፣ አዳዲስ ሰዎች መካከላችንም ካላችሁ ስልክ ቁጥር እዚህ ላይ እናደርግላችኋለን። እናንተ ዝም ብላችሁ እንዳትወጡ። ይሄንን ክርስቶስን ስራውንም እቀበላለሁ ካላችሁ፣ አሁንም ስልክ ይዛችሁ ከሆነ፣ እዚህ አዳራሽ ውስጥም ካላችሁ and online ም ካላችሁ text አድርጉን። እዚህ እንትን ላይ እናገኛችኋለን። ጌታ ኢየሱስን እቀበላለሁ፣ እኔ የኃጢአት ዋጋዬ ተከፍሏል፣ ከእርሱ ጋር መኖር እፈልጋለሁ፣ ብዙ ማወቅ፣ ብዙ መማር፣ ከእናንተ ጋር መሆን፣ ክርስቶስን መከተል እፈልጋለሁ ካላችሁ ቶሎ ብላችሁ text ካረጋችሁን እናገኛችኋለን ማለት ነው። ሌሎቻችን እንጸልይና እንጨርሳለን። I don't know መንፈስ ቅዱስ ይሆን ወይ በልቤ ውስጥ ያስቀመጠው ብዬ በጣም አስባለሁ። እንደዚህ አይነት ሰዎች ካላችሁ ጸልዩ። በቀድሞ ታሪካችሁ የምታፍሩ፣ በቀድሞ ታሪካችሁ የምትንገላቱ፣ በመኮነን አይነት ስሜት የምትኖሩ ካላችሁ ለእናንተ ነው ዛሬ።
አዲስ ኪዳን ሆኗል። ኃጢአታቸውን አላስብባቸውም ብሏል እግዚአብሔር። የኢየሱስን ደም አይቶ ተቀብሏችኋል። መግቢያችሁ የኢየሱስ ደም ነው። እግዚአብሔር የታረቃችሁ በክርስቶስ ኢየሱስ ደም ነውና እንጸልያለን እግዚአብሔር ይህንን ከላያችሁ ላይ እንዲያነሳ። ሌሎችም ካላችሁ እግዚአብሔር ማመስገን እንፈልጋለን። እግዚአብሔር ተናግሮኛል፣ ደግሞ ያለ እርሾ መኖር እፈልጋለሁ ካለን ቆም ብለን በእግዚአብሔር ፊት የመጨረሻውን ጸሎት ጸልየን እንጨርሳለን። እግዚአብሔር የተመሰገነ ይሁን። እግዚአብሔር የተባረከ ይሁን። እግዚአብሔር የተናገራችሁ ሰዎች ካላችሁ please፣ online ም ካላችሁ ይህንን በቃ ቀርቦ ሳለ ጥሩት ወገኖቼ፣ ኃጢአታችሁ ተወግዷል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። የመጨረሻው እራት የኃጢአታችን መጨረሻ የተወገደበት ነው። እግዚአብሔር የማያስብበት አዲሱ ኪዳን ውስጥ አስገብቶናል። ክብር ለእግዚአብሔር ይሁን። እግዚአብሔር አባት እናመሰግንሃለን። ስለተወደድንበት ፍቅር እናመሰግንሃለን። ስለ ኢየሱስ እናመሰግንሃለን። እሱን በልተን ስላልተራብን፣ እሱን ጠጥተን ስላልተጠማን፣ ስለማንጠማም እናመሰግንሃለን። ኃጢአታችን ይቅር ስለተባለ እናመሰግንሃለን። ጌታችን ኢየሱስ ሲሞት የቤተ መቅደስ መጋረጃ ስለተቀደደ እናመሰግንሃለን። መግባት ስለቻልን እናመሰግንሃለን። የዚህ እራት ተካፋዮች ስላረከን እናመሰግንሃለን። የሚመጣው የተስፋ እራት ተካፋዮች ስላረከን እናመሰግንሃለን። የበጉ ሰርግ እራት ስለተጋበዝን፣ ስለምንካፈል፣ ስለምንበላ፣ ካንተ ጋር ስለምንሆን እናመሰግንሃለን። የማይገባንን ሰዎች በደምህ መፍሰስ ስላዳንከን እናመሰግንሃለን። ይህ ደሜ ነው፣ ይህ ስጋዬ ነው ብለህ ራስህን ስለሰጠህ እናመሰግንሃለን። ፈቃደኛው በግ ኢየሱስ፣ ስለወደድከን ራስህን የሰጠህ ኢየሱስ ታርደሃልና ይገባሃል እንላለን። እኛም ከቅዱሳን ጋር ሆነን ታርደሃልና ይገባሃል፣ ኃጢአታችንን ይቅር ብለሃልና ይገባሃል፣ በደምህ ታጥበናልና ምስጋናችን ይገባሃል፣ አምልኳችን ይገባሃል። ጌታችን እናመሰግንሃለን፣ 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 እናመሰግንሃለን። ጌታ ኢየሱስ ሆይ ይሄ ሁልጊዜ ትኩስ ይሁንልን እባክህ። ላለፈው ሳምንት እንደሰማነው ድንበር ወደሚያስጥሰው አምልኮ ውስጥ አስገባን። መስቀልህ ትኩስ ይሁን። የኃጢአት ይቅርታ ማግኘታችን ትኩስ ይሁን። በጌታ ቀን ላይ ብቻ የምናስበው አይሁን። በጌታ እራት ጊዜ፣ በቁርባን ጊዜ የሚታሰብ አይሁን። የሁልጊዜ ትዝታችን ሞትህ፣ እርሱ እስኪመጣ ድረስ ሞቱን ትናገራላችሁ ተብሎ ተጽፏልና መስቀልህ ሁልጊዜ በፊት ለፊታችን ይሳልልን። መስቀልህ ሁልጊዜ መዝሙራችን እርሱ፣ የአምልኳችን ምክንያት እርሱ፣ የመኖራችን ምክንያት እርሱ ይሁንልን። በዚህ አቀጣጥለን፣ በፍቅርህ አቀጣጥለን፣ ፍቅርህ ይፍሰስልን። ጌታ ኢየሱስ ሆይ ራስህን ለእኛ የሰጠህበት ፍቅር በእያንዳንዳችን ውስጥ ይፍሰስልን። ይህ ደሜ ነው፣ ይህ ስጋዬ ነው ብለህ የፋሲካውን እራት ስለበላን እናመሰግንሃለን። ያልቦካ እርሾ አይነት ህይወት፣ እርሾ የሌለበት አይነት ቂጣ አይነት ህይወት፣ እርሾ የሌለበት አይነት የቂጣ በዓልን የሚያከብር ህዝብ ደግሞ አርገን። ለፍቅርህ ያለን ምላሽ ከእርሾ መውጣት ነውና ጌታችን ሆይ ካለፈ ነገር ካለፈ ቆሻሻ ህይወት የምንወጣበትን ጸጋ ስጠን። እዚህ ስለተሰበሰበው ህዝብህ፣ ኦንላይን ስላለው ህዝብህ በጣም አድርጌ አመሰግንሃለሁ። ጌታ ሆይ እንደዚህ ረጅም ሰዓታትን በፊትህ የመሆንን ህይወት ስለሰጠህን እናመሰግንሃለን። መንፈስ በመካከላችን ስላለ፣ ቃል ስለበራልን አመሰግንሃለሁ። ህዝብህ የተባረከ ይሁን። መውጣት መግባታቸው የተባረከ ይሁን። እግዚአብሔር አምላክ ሆይ በሚሰማሩበት ቦታ ሁሉ ይሄ የኢየሱስ ክርስቶስ ትኩስ ፍቅር የነጻነታቸው ምክንያት ሆኖ ሁልጊዜ በነጻነት ያኖራቸው። በሚወጡበት በሚገቡበት ሁሉ የተባረኩ ይሁኑ። በጌታ በኢየሱስ ክርስቶስ ስም አሜን።